አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ
ዓለመ አሰነ መስቀል አሰነየ ተመ ዓለመ አሰነ በስእነ ማርያም ወክየ በስእነ ማርያም በስእነ ማርያም ወክየ በስእነ ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ እግዚአብሔር አብ ቀዳማዊ ዘእንበለ ጥንት ወዳህራዊ ዘእንበለ ተፍጻሜት፣ ወበስመ እግዚአብሔር ወልድ ቀዳማዊ ዘእንበለ ጥንት ወዳህራዊ ዘእንበለ ተፍጻሜት ዘነበበ በነቢያት እምቅድመ ይሠገው እምቅድስት ድንግል፣ ወበስመ እግዚአብሔር መንፈስ ቅዱስ ቀዳማዊ ዘእንበለ ጥንት ወዳህራዊ ዘእንበለ ተፍጻሜት ዘነበበ በነቢያት እምቅድመ ይረድ ላዕለ ሐዋርያት። ነዋ ሥላሴ ዘይሤለሱ በአካላት ወኢነቅዕ እምኔሆሙ ጸጋ ወሀብት እስከ ለዓለም አሜን። እናታችን ቅድስት ድንግል ማርያም እግዚአብሔርን የወለደችልን የሕይወታችን መሶብ፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የወጣንባት፣ ሥላሴን ያየንባት ዓይናችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። አቤት ምሳ አልበላችሁ ማለት ጾመኛ ሆናችሁ ነው የሚሆነው እኮ። እና አሜን በሉ። እመቤታችን ትመስገን ሲባል እኮ ዝም አይባልም አይደል? በእውነት እጽዋት የተፈጠሩ ፍጥረታት ሁሉ ቢጮሁ ለክብሯ የማይበቋት እናት ናትና ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብርና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ወረቀት ቢሰጡኝ ደስ ይለኛል።
የኔታ መንግስቱ ነው። እንግዲህ ክቡር መምህራችን ታውቋቸዋላችሁ፣ መጥተው ያውቃሉ። የዕለቱ ተጋባዥ ውድ መምህራችን መጋቤ ብሉይ ወሐዲስ የኔታ መንግስቱ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መምህራን፣ ይህ ጉባኤ እንዲዘጋጅ ሁላችሁም የበኩላችሁን አስተዋጽኦ ያደረጋችሁ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? እስከዚህ ሰዓት ያደረሰን የሰራዊት አምላክ ቅዱስ እግዚአብሔር ሕይወታችንን በሰው እጅ ሳያደርግ በራሱ እጅ ያደረገ አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። ግማሾቹ ቸኩለው ቁጭ አሉ፣ እኔም ረስቻቸው ነውና ሁላችሁም ቁጭ በሉ። እሺ። የምንማማርበት ርዕስ ምን ቢሆን ጥሩ ነው? ምን ቢሆን ጥሩ ነው? እናንተ ትመርጡ እኔም ልምረጥ እንዳቅሜ። እንግዲህ ሁላችሁም የምታውቁት ነገር ብናነሳም ጥሩ ነው። አሁን ችግሩ ሰው የሚያውቀው ነገር ከተነሳ እሱ አስቀድሞ ይሰብከውና ከዛኛ የምንሰብከው እናጣለን። እና ወይኩን ፈቃድከ፣ ፈቃድህ ይሁን በሚል ርዕስ እንነጋገራለን። ያው ሁላችሁም ስለምታውቁት አሁን ይሄ ቀላል ነው አይደል? ሁላችሁም ጨርሳችሁታል ተርጉማችሁ። እንዴት አድርጌ እንደማስተምር ግራ ነው የገባኝ። እስኪ በሉ አንድ ጊዜ ሁላችሁም አፍ ያላችሁ ፈቃድህ ይሁን። እኔ አልሰማችሁም። እዚህ ጋር ያሉት ይኸው ተንኮለኛው ሰው እኮ ነው በኋላ የሚሆነው ማለት ነው። እንዳትቆጡ እንጂ እዚህ ጋር ያሉትን ሰዎች መቆጣጠር እችላለሁ ማለት ነው። እዛ ጋር ያለውን ሰው እንግዲህ በምን ልቆጣጠረው? እንግዲህ እንዴት ይደረጋል? በሉ ተነሱ። አሁን አትቆጡ ማለት እዚህ ጋር ያለውን ሰምቻለሁ አንተን አልሰማሁም ማለት ነው። እና አንድ ካህን ተፈሥሒ ማርያም እያሉ የኔ ውዴ ነው እንደው ድምጻቸውና ያው ትንሽ አወቀው ያለ ሰው ደግሞ መጥፎ ነው። እና ነይ አሉ። ነይ ማለት ነይ ማለት ነው። እና ተናዳ አንዷ እንኳን እሷ እኔም አልመጣሁ አለች አሉ ማለት ነው። ፈቃድ ይሁን ብላችሁ ፈቃዴን ካላደረጋችሁ ምን መጣችሁት? እሺ ተውት፣ እናንተም ተቀመጡ፣ እኔም ትምህርቴን እቀጥላለሁ። በሉ እሺ፣ አላችሁበት ጋር ሆናችሁ ፈቃድህ በሉ እስኪ። አቤት ይሁን። እስኪ በሉ እንደገና። እንግዲህ ታውቁታላችሁ፣ ወይኩን ፈቃድከ ማለት ነው ማለት ነው። ይችን የማያውቅ ሰው መቼም ክርስቲያን ነው ብዬ አላስብም። ያው ሲበላ የምትጸለይ ናት። ከሰባቱ ጸሎት መካከል እዚህ ጋር አልገባም፣ ወደ ትምህርት ብቻ እንዲሄድ። ከሰባቱ ጸሎት ማለት በሰባቱ ጸሎት ጊዜያት መካከል ሰው ለእግዚአብሔር ምክንያት እንዳያቀርብ አጭር ጸሎት ተደርጋ የተሰጠችው ጸሎት ይህች ናት። ሰው ስራ እየሰራም መጸለይ የሚችለው ጸሎት አባታችን ሆይ የሚለው ነው። ይህም መጽሐፍ ቅዱሳዊ ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ያለ ኃይለ ቃል ነው። ባጭሩ እስኪ በሉ አንድ ጊዜ አባታችን ሆይ በሉ እስኪ። እሺ፣ ቀጥሉ፣ ቀጥሉ፣ ቀጥሉ። እሺ፣ መንግስትህ ትምጣ። እሺ፣ ቀጥሉ። እሺ፣ በቃ አሁን የትምህርታችን ርዕስ ምንድን ነው? ፈቃድህ ትሁን። የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ያለ ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋዌ ተገልጦ ያስተማራቸው ትምህርት ነው። እዚህ ጋር ከመድረሳችን በፊት ትርጓሜያቱን እንደ ሊቃውንቱ ሁላችሁንም ጋብዣቸዋለሁ። ትርጓሜውን እንድታዩት ከሊቃውንት አባቶቻችንም እንድትጠይቁ። እኔ አሁን ልናገር የፈለግከው ምንድን ነው? እዚህ ላይ ልታወራ የፈለግከው ካላችሁኝ የእግዚአብሔር ፈቃድ ምንድን ነው የሚል አረፍተ ነገር ብቻ ነው ይዘን የምንሄደው። አሁን ሁላችንም ብዙ የምንፈልገው ነገር አለ። አሁን ይህንን የትምህርት ርዕስ እንድናደርገው ጥያቄ ማንሳት አለብን። ምን ብለን? እግዚአብሔር ሁሉን ፈቅዷል አልፈቀደም?
ፈቅዷል። እግዚአብሔር ሁሉ ነገር ፈቃዱ ነው። እግዚአብሔር ሁሉ ነገር ፈቃዱ ከሆነ ታዲያ ተመልከቱ፣ ብዙ ሰው ምን የሚል ጥያቄ ያነሳል መሰላችሁ? እኔ ማለት በዚህ ዘመን ከሚያሳዝነኝ ሰው የሚያሳዝነኝ ምንድን ነው? ጥቅስን ለገዛ ፍላጎቱ የሚተረጉም ሰው ነው። በጣም የሚያሳዝነኝ ማለት ነው። ጥቅስ አሁን ለገዛ ፍላጎት ከተተረጎመ በጣም ብዙ ዘመናት አልፈውታል፣ እንደምታውቁት ማለት ነው። ሁሉም ሰባኪ ነው፣ ሁሉም መምህር ነው፣ ሁሉም ተርጓሚ ነው። ስለዚህ እንደዚያ ሲሆን ጥቅሱ በየቦታው ይተረጎምና ምን ይላል ሰው? መቼም ሰው ለጽድቅም ጥቅስ አያጣም፣ ለኃጢአትም ጥቅስ አያጣም ማለት ለመተኛት የፈለገ ለመብላት የፈለገ ሰው ዝም ብለህ ብላ እንጂ ደግሞ እግዚአብሔር ምን ሰራህ እንጂ ምን በላህ መችላ ይላል። ግን እኮ የሚያሳዝነው ስራ ራሱ የሌለው ሰው ነው እንደዛ የሚል ማለት ነው። ምንም ስራ የሌለው ሰው ምን ሰራህ እንጂ እግዚአብሔር ምን በላህ አይልም ብሎ ይናገራል። ደግሞ ዝም ብሎ የአራቱ ጉባኤያት ሊቅ ሲያደርገን ደግሞ ምን አለ መሰላችሁ? ዝም ብለህ ብላ ምን አለፋ እግዚአብሔር እንደሆነ አንድ ጊዜ ሲኦልን ፈጥሯል። አዎ። አንድ ጊዜ መንግስተ ሰማያትን ፈጥሯል። አዎ። አንድ ጊዜ ጻድቃንን አውቋቸዋል። አዎ። አንድ ጊዜ ኃጥአንን አውቋል። አዎ። ስለዚህ እንደምጸድቅም እንደምኮነንም እሱ ስለሚያውቅ፣ ስለዚህ እኔ ብጾምም ባልጾምም ሃይማኖተኛ ብሆንም ባልሆንም ችግር የለውም። የነ ችግር የለውም መጽሐፍ ይሄ ነው እንግዲህ አንዱ ማለት ነው። ስለዚህ ይህንን ለገዛ ፍላጎቱ ሐሳብ ከፊት ያስቀምጥና ኃጢአትን በቃኝ እስካለ ማለት ድረስ ይደርሳል። እግዚአብሔር የሌለ እስከሚመስል ድረስ ኃጢአትን ይሰራል። አሁን ተመልከቱ፣ ኃጢአትን የሚሰራ ሰው ብዙ በደልን ከ10 በላይ በደልን ይሰራል። ከነዚያ መካከል ሶስቱን ልንገራችሁ። የመጀመሪያው የሚሰራው ኃጢአትን የሚሰራ ሰው ለእኔ ገዢ የለኝም ማለት ነው። የመጀመሪያው ለእኔ ገዢ የለኝም። ምክንያቱም ገዢ ካለው አንድ ሰው አባወራ ካለ ልጁ ምንድን ነው? ተቀጥቶ ተሰርቶ ያደገ ሕፃን ነው። አባወራ ካለው አያመሽም። እግዚአብሔር አምላኬ ሕግ ሰጥቶኝ ሕጉን እንዳከብር ሰጥቶኝ ሕጉን ካፈረስኩ እኩል ይሆናል እግዚአብሔርን ንቄዋለሁ ማለት ነው። ሁለተኛ ኃጢአትን የሚሰራ ሰው እግዚአብሔር አይሰማም አያይም እንዳለ ይቆጠርበታል። እየሰማችሁ ነው። አሁን እዚህ ጋር የሚሰርቅ ሰው አለ? ሞባይል ባስቀምጠው ይሰርቃል። እዚህ ጋር መቼም አይኑን በበርበሬ የታሸ ካልሆነ በስተቀር እንደው አይሰርቅም። ሰው ተመልከቱ። አሁን ሁላችንም እንዲያው አሁን ኃጢአት የሚሰራው ሰው የት እየሄደ መስሏችሁ? ጨለማ እየለበሰ ስልኩን እንዳይደወልበት ካሜራ እንዳያየው ፈርቶ ተሸሽጎ ነው። ሰው ሲሰርቅ ቦታ አመቻችቶ ከማን ይሸሸጋል? በሉ ከሰው እንጂ ከእግዚአብሔር ዓይን መቼም ከእግዚአብሔር ዓይን ተሸሽገ ነው ወይ ኃጢአት የምትሰራው? ስለዚህ ምን ይላል ሲራክ? የእግዚአብሔር ዓይኖች ከብርሃናት ሁሉ ይደምቃሉ ይላል። እንደዚህ ነው። ምን አለ መሰላችሁ አንድ አባት፣ አሁን እንግዲህ ጾም እንግዲህ ሲፈታ ሁላችንም ዘፋኝ ስለሆን እንደው አንድ ነገር ልንገራችሁና ምን ችግር አለ አሁን እንደ ልባችን በልተን ጠጥተን የፈለገንን ብንዘፍን አሉት። እንዲህ አላቸው፣ ሰይጣን ከሌለ እንደ ልባችሁ ዝፈኑ ብሎ መለሰላቸው። ሰው በጾም ሰዓት ብቻ አይደለም ጭምት ሆኖ ራሱን ገዝቶ እንዲኖር የሚፈቀድለት። ሁልጊዜ ራሱን መግዛት አለበት። ሁልጊዜ መንገዶችን ማስተዋል አለበት። ለምን? ሰው ወደ ስጋዊ ፍላጎት የሚመሩትን ሀሳቦች የሚገታቸው፣ ስጋውን የሚቀጣ፣ ሁልጊዜ ራሱን የሚጎስም፣ በቤተ ክርስቲያን የሚመላለሰው የሚጾመው ማን ስላለበት ነው? ጠላት ስላለበት ነው። እርሱም ሰይጣን ነው። ስለዚህ እግዚአብሔር ያየኛል ያለ ሰው አይሰርቅም ማለት ነው። ኃጢአትን የሚሰራ ሰው እግዚአብሔር አያይም ማለት ነው። እንዴ ዘተከላው ለእዝን ኢይሰምዕኑ፣ ጆሮን የተከለ አይሰማምን? ወዘፈጠራው ለዓይን ኢይሬእይኑ፣ ዓይንንስ የፈጠራት አያይምን?
ልቡናን የፈጠረ በልብ የሚታሰበውን አያውቅምን? እኛን ሳይፈጥረን አስቀድሞ የእኛን ስራ ያወቀ እኛ ለእኛ መኖሪያ ያጣልን? አያጣም። ስለዚህ ኃጢአት የሚሰራ ሰው እግዚአብሔር አያየኝም ያለ ሰው ከቃሉ ጋር ናችሁ። ኃጢአትን ሰርቶ የማይናዘዝ ሰው ደግሞ በጣም እኮ ነው የሚገርማችሁ። ትፈቅድኑ እቁም ወእዛለፍከ ይላል ቅዱስ ዳዊት። ኃጢአት አደመተከኑ፣ ኃጢአት ጨው ጨው አለችህን ይላል። ጨው ጨው ማለት ታውቃላችሁ መቼም ይሄ ለገጠሩ ሰው ስውር አይሆንም ብዬ ነው። ከብት ሳር እንዲበላ ካስቸገረ ምን ይደረግለታል? ጨው ይደረግለትና ጨው ጨው እያለ ሁሉንም ይጠርገዋል ማለት ነው። ኃጢአት ጨው ጨው እያለች አስቸገረች ደጋግመኝ አለችህን ካለ በኋላ ምን አለ? እኔንም ኃጢአተኛ አረከኝ ወይ? ፊት ለፊት ቆሜ ልዝለፍህ ትችላለህን? አለ እግዚአብሔር። ያ ማለት ምን ማለት ነው ካላችሁ፣ ኃጢአትን ሰርቶ የማይናዘዝ ሰው እግዚአብሔር ኃጢአትን ይወዳል ማለት ነው ማለት ነው። እግዚአብሔር የኃጢአት ጠበቃ ነው። ኃጢአትን ይወዳታል እንዳለ ይቆጠርበታል። ስለዚህ አምላከ ቅዱሳን ኃጢአት ከመስራት ያውጣ። አንግሉ እየተረዳዳ ነው እንድንሄድ ምንድን ነው ማለት የፈለግኩት እኔ አሁን ሰው ኃጢአት የሚሰሩ ሰዎች በሁለት ነው የሚመደቡት። የመጀመሪያው መነሳት ይባላል። እስኪ መነሳት በሉ በሉ እንጂ። ሁለተኛው መሄድ ይባላል። በሉ እንጂ መሄድ በሉ። ሶስተኛው መቀመጥ ይባላል። ኃጢአት በእነዚህ በሶስቱ መስመር ነው የሚሰሩት። መነሳት ማለት ልብን አይምሮን ዘቆመ ዘሆረ ዘነበረ ብፁዕ ኢብፁዕ ወዘኢነበረ ውስተ መንበረ መስተሳልቃን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢሖረ በምክረ ረሲዓን ብሎ ቅዱስ ዳዊት ብፁዕ የሚያሰኙትን ሶስቱን እነዚህን ሶስቱን ኃጢአት መተው እንደሆነ አስቀምጧቸዋል መዝሙር 1 ላይ። ያልሄደ ማለት ኃጢአትን ያላሰባት ነው፣ ያልተነሳ። የተራመደ የሚባለው ኃጢአትን እየሰራ ያለ ሰው ነው። የተቀመጠ የሚባለው ከኃጢአት ጋር ተላምዶ ያለ ሰው ነው። አሁን ተመልከቱ፣ እግዚአብሔር እንዳይምረን የሚያደርጉ ሶስት መንገዶች ናቸው። አንደኛው ተነስቶ መሄድ፣ ሁለተኛው መቆም፣ ሶስተኛው መቀመጥ። እስኪ ቆይ ከሚሄድ ሰው፣ ከቆመ ሰው፣ ከተቀመጠ ሰው ማን ነው የተደላደለው? ንገሩኝ እንጂ። የተቀመጠው ነው። የሚሄደው ሰው ገና ኃጢአትን እየሄደ እዛም መስራት እዚያም ማገኘባት መስራት ነው። የቆመ ሰው የሚባለው የሰራትን ኃጢአት ንስሐ ሳይገባ የሚደጋግማት ሰው ነው። የተቀመጠ ሰው የሚባለው ደግሞ ተመልከቱ፣ አንድኛውን እግዚአብሔር እንዳይምረን የሚያደርገው ይሄ ነው። ኃጢአትን እሱ መስራቱ አይበቃውም፣ ለወንድሙ ደግሞ ያስተምረዋል። በኃጢአቱ ኖሮ እሱ አይበቃም። አሁን ይኸውላችሁ የእኛ ክፋት ሳያንስ በሰው በሞት ያፈርሰዋላችሁ። ይህን እንዳትረሱት። አንድን ሰው በሰው ጭንቅላት ውስጥ በሰው ሕሊና ውስጥ አክፍተን ስንስል እግዚአብሔር እንዳይምረን እናደርጋለን። ያ ሰው እኮ ደግ ሰው ሊሆን ይችላል። አንድን ሰው፣ አንድ ጓደኛችንን፣ አንድ ጎረቤታችንን፣ ማንኛውም ሰው ይሁን ያንን በአንድ ሰው ሕሊና ውስጥ አክፍቶ መሳል እግዚአብሔር እንዳይምረን ያደርጋል። ስለዚህ ከነዚህ ከሶስቱ ከኃጢአት ደረጃዎች እንድንጠበቅ እግዚአብሔር ይርዳን። ስለዚህ ይህን ካልኩ ምንድነው እንደ ራስ ፍላጎት መጽሐፍን አለመተርጎም የመጀመሪያው ሀሳባችን። ስለዚህ ፈቃድህ ትሁን። ጥያቄ ልጠይቃችሁ፣ የእግዚአብሔር ፈቃድ ምንድን ነው? ቅዱስ ዮሐንስ አፈወርቅ ሲተረጉም የእግዚአብሔር ፈቃድ የሰው መዳን ነው ይላል። በደንብ እንድትይዙልኝ እፈልጋለሁ። ይሄ አሁን አበቃ፣ ለሲኦልም ከተባልኩ ለሲኦል ነኝ፣ ለገነትም ከተባልኩ ለገነት ነኝ።
የሚል ሐሳብ አለ። አንድ። ሁለተኛው ደግሞ ይህንን ማለት ያስፈለገው ለምንድን ነው ካላችሁኝ፣ የእግዚአብሔር ፈቃዱ ማለት ሐሳቡ ነው። ባጭሩ የእግዚአብሔር ፈቃድ ማለት ሐሳብ ነው አይደል እንዴ? ፈቃድ ማለት ሐሳብ ነው። የእግዚአብሔር ሐሳብ መቼ ተጀመረ? መቼ ነው የተጀመረው? አታውቁም? እግዚአብሔር እኛን ለመፍጠር መቼ ነው ያሰበው? ትናንት እናት አባታችን ሲጋቡ አይደል? እዛን ጊዜማ ሽማግሌዎች ናቸው ያሰቡት። መቼ ነው ያሰበው? አቤት፣ አይታወቅም። ዝምታ መልስ ነው ይላል እና ዝምታ መልሳችሁ ከሆነ ችግር የለውም። በአጭር ቃል አንድ ነገር ልንገራችሁ። የእግዚአብሔር ሐሳብ መጀመሪያ የለውም ነው መልሱ። ለምን መሰላችሁ? እግዚአብሔር መጀመሪያ ቢኖረው ምን ይኖረው ነበር? መጨረሻ ይኖረው ነበር። እግዚአብሔር መጀመሪያ ስለሌለው መጨረሻ የለውም። መጀመሪያ የሌለው እግዚአብሔር ሐሳቡ መቼ ነው ከተባለ መጀመሪያ የሌለው መጀመሪያ ነው ራሱ እግዚአብሔር። መጨረሻ የሌለው መጨረሻ ነው። መነሻ የሌለው መነሻ ከሆነ መድረሻ የሌለው መድረሻ ነው። ስለዚህ እንደዚህ ከሆነ የእግዚአብሔር ፈቃድ ዓለምን ማዳን ከሆነ ሰይጣንንም እንኳን ለመኮነን እግዚአብሔር አስቦ አያውቅም። በጣም ተረዱልኝ። ሰይጣንን አልፈረደበትም ግን አላልኩም። በትምህርቱ ስናየው ይገባችኋል። እያልኩ ያለሁት ምንድነው? እግዚአብሔር ያሰበው ሐሳብ ዓለም ከመፈጠሩ በፊት ያሰበው ሐሳብ መቼ መቼ የሚኖር ነው ካላችሁኝ፣ እግዚአብሔር አንድ ጊዜ ያሰበው ሐሳብ እስከ ዘላለሙ ይኖራል። በሉላችሁ እግዚአብሔር በሉ። አንድ ጊዜ ያሰበው ሐሳብ እስከ ዘላለሙ ይኖራል። እሺ፣ አሁን ገብረ ማርያም ዘንድሮ አላውቅም፣ ማን ዘንድሮ አምስተኛ ክፍል ቢሆን ከርሞ ስንተኛ ክፍል መሆን ይፈልጋል? ስድስት። ስድስት ሲገባ ስንተኛ መሆን ያስባል? ሰባት። እሺ፣ ዩኒቨርሲቲ ያስገባ ነው። እዛ ሲገባ ደግሞ ምን መሆን ይፈልጋል? የሆነ ነገር። እሺ፣ ጨርሶ ወጣ እንበል። ከወጣ በኋላ ደግሞ ምን ያስባል? ስራ ማግኘት። ስራ ካገኘ በኋላ ምን ያስባል? ሚስት። ከዛ በኋላ ምን ያስባል? ቤት። ከዛ በኋላ መኪና። እዚህ ደግሞ ከሆነ አዲስ አበባ፣ ደግሞ አዲስ አበባ ከሆነ እዛ ማለት ነው፣ ወደ ውጭ ይታሰባል ማለት ነው። አያችሁ፣ ለካ ሰው ቋሚ ሀሳብ የለውም። ሁላችሁ ለራሳችሁ ሀሳብ የምታስቡትን ራሳችሁ ስጡት። እዚያው ላይ ልጅ እስከሚወልድ ማነው ሴቱ እስከሚያገባ ባል ይፈልጋል። የትኛው ገብረ ማርያምን እምቢ ስትል እንትና ሲመጣ፣ ፍቅረ ማርያም ሲመጣ፣ ፍቅረ ማርያም እንትን ሲል እንትና ሲመጣ ይመጣል ስትል አርጅታ ቁጭ ትላለች። እዛ የሚያገባ ስታጣ ትጨንቃለች ማለት ነው ሴትም። እና ዋናው ሀሳብ ግን ለማለት የፈለግኩት እኔ ምንድን ነው፣ ሴቱ መጀመሪያ ካላገባ ማግባት ይፈልጋል። ካገባ መውለድ ይፈልጋል። ከወለደ በኋላ ደግሞ የወለደውን ማስተማር ይፈልጋል። ካስተማረ በኋላ ስራ እንዲይዝለት ይፈልጋል። እኔ በጣም አንድ ሀሳብ ልንገራችሁ። የእናትና የልጅ ሀሳብ በጣም ይለያያል። የእናትን ውለታ መርሳት በፍጹም እግዚአብሔር እንዳይምረን የሚያደርግ ሀሳብ ነው። እናት ለልጇ የምታስበው ተመልከቱ፣ ትምህርቱን እስከሚማር ብቻ አይደለም። ተምሮ ስራ እንዲይዝ ትፈልጋለች። ስራ ይዞ እንዲያገባ ትፈልጋለች። አግብቶ ቤቱ እንዲቃና ትፈልጋለች። ቤቱ ከተቃና በኋላ ደግሞ ሚስቱ ነዝናዛ ከሆነች እንደው ጌታ ምን አለ ልብ ብትሰጣት እያለ ደግሞ ለዛ ስትጨነቅ ትኖራለች ማለት ነው። እናት ከቤት መጥታ ብትገባ አንተ የምታስብ እስከ መቼ ጦሪያ ትሞታለች ነው። እናት ግን እስከምትሞት ድረስ ለልጇ ሞትን ሳይሆን እስከ መቼ አልፎለት ነው የምትለው። ስለዚህ ምን ለማለት ነው እየነገርኳችሁ ያለሁት አሁን ምንድን ነው ካላችሁ፣ በአጭር ቃል የፍጥረታት ሀሳብ ይቀያየራል። ያልተሾመው እስከሚሾም፣ የተሾመው ከፍ እስከሚል፣ እዛ የሚሆነው ምን እንደሚያስብ አናውቅም። ብቻ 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 ይላችሁ ከቃሉ ጋር ናችሁ። እስኪ አንድ ነገር ልንገራችሁ። አይናችሁ ሞልቶ ያውቃል?
ሞልቶ ያውቃል? ምን ይሞላል ደግሞ? ሴቱም ወንዱም አልሞላ ብሎ እኮ ነው ያስቸገረው። አንዲቱን ያጭና ያችኛዋን ሲያት እቺ ፀጉሯ አጭር ከሆነ ይችኛዋ ትሁን እንደው ረዘም ያለው ይላል ደግሞ ማለት ነው። ይችኛዋ ቀጠን ያለች ከሆነ ደግሞ እንደ ወፈር ያለች ነው እንጂ ደግሞ ይላል ማለት ነው። ደግሞ ያችን ሲያት ደግሞ እንደ ይቺ ሀብት የላትም ያላት ነው እንጂ አሟልቶ አይሰጠው ነው። ሁሉን ስትመራርጥ ያው ዘመን እልፍ ይላል ማለት ነው። እና ምን ለማለት ነው ያልኩት፣ አልሞላል አስቸጋሪ እኮ ነው። ሰው ቢያይ ቢያይ አግብቶም ሰው ማየት እንደው ይወዳል ዝም ብሎ ማለት ነው። እንደው ዝም ብሎ ባያረገው እንደው ጥሩ ናት እኮ እንደው ማለት ደስ ይለዋል ሰው አይደል? ሴቱም ይላል በዚያው ላይ ማለት ነው። እና ምንድነው አይን አይሞላም። ተመልከቱ፣ ጆሮም አይሞላም። ይኸው ብንሰማ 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 መቼ ሞልቶ ያውቃል? አይንም ጆሮም አይሞላም። ሌላ የማይሞላ ደግሞ ምንድን ነው ካላችሁ መቃብርም አይሞላም። ስንቱን ሰው ውጧል፣ ይኸው አይሞላም። ይመጣል ይጨመርለታል፣ አይሞላም። ባይልኒ ኢይጸግብ ነዋያተ ወመቃብርኒ አብድንተ፣ ባለጸጋ ብርን አይጠግብም፣ መቃብርም ሰውን ቢውጥ ቢውጥ አይጠግብም ካለ በኋላ ምን አለ? ሲኦልም ነፍሳትን አትጠግብም ይላል። ገሃነም አጠቃላይ ሰው ተሰብስቦ ፍጥረት ሁሉ ቢገባባት እማትሞላ ናት። ጓዴ እየተቀላለዱ ማለቅ ጥሩ አይደለም። እሺ ሲኦል ሞልቶ ነው የሚሆን የሁሉ ሰው ገብቶ ይላል ሰው ጅል አይሞላም። ያንተ አይን እንኳን መች ሞላ? ይኸው ፎቁን ስታየው ቁጭ ዝም ብሎ ዝም ብሎ ሰውን ስታዩት ከነጥፍሩ አይናችን ውስጥ ይታያል ማለት ነው። አይሞላም። ተመልከቱ። በዚያው ላይ ደግሞ የማይሞላ ምንድን ነው ካላችሁኝ፣ ሕሊናም አይሞላም። ማን ነው የማይሞላም? በሉ ንገሩ። ሕሊና በሉ እስኪ ይሞላል እንዴ? ትቀልዳላችሁ እንዴ? ሰው እኮ ሕሊናው እኮ ቢሞላለት እኮ ባለጸጋ ይሆን ነበር እኮ። ሰው ይኸውላችሁ ትምህርቱን ሲጨርስ የእውቀት ጥሙ የሚቆረጥለት ይመስለዋል። ትምህርቱን ሲጨርስ አሁንም ሕሊናው ባዶ ነው። አግብቶ የስሜቱ ወይንም ደግሞ የፈቃዱ ጥም የሚቆረጥለት ሴት ማይ ይመስለዋል። ግን አሁንም ፈቃዱ አይቆረጥለትም። ብር ሲያገኝ፣ ቤት ሲገዛ፣ መኪና ሲገዛ፣ ፎቅ ሲኖረው፣ ሴት አገልጋይ ወንድ አገልጋይ ሲኖሩት፣ ሀገሩን ሲገዛ የገንዘብ ጥሙ የሚቆረጥለት ይመስለዋል። እንዲያውም ይብሰዋል። ደግሞ ተመልከቱ፣ በጣም ነው የሚብሰው። እንዴ የሀገራችን ሰው ከቀመሰ ካልቀመሰ የቀመሰ ባሰ ይላል። ሰው እንደውም ብር እያገኘ ሲሄድ ምን እያለ ነው የሚሄደው? በጣም አንድያውን ስስታም እየሆነ ነው የሚሄደው። ዓለምን እየተከተልካት ስትሄድ ምን እየሆንክ ነው የምትሄደው? አንድያህን የማትወጣበት ጉድጓድ እየገባ ነው የምትሄደው። ለዚህ ነው እንዲህ ይላል። እስኪ እዛ ጋር ፀሐይ ላይ ያለው ተነስ፣ እስኪ አባት አንተ ተነስ፣ መካከል ላይ ያለው ልጅ ተነስ፣ እዛ ጋር ዙር፣ እዛ ታችኛውን ዙርና ይሄን ልጅ ሁላችሁም ይኸው እዛ ጋር ታች ፀሐዩ ጋር ዙር፣ ና እዚህ ጋር፣ እዚህ ጋር፣ እዚህ ጋር ና፣ እዚህ ጋር ፀሐዩ ላይ ሁኑና በዚች በፀሐይዋ ላይ ሁኑ። አሁን እንግዲህ ትእዛዝ ሊሰጥ ነው። እልፍ በል እንደዚህ። እሺ እኔ የምልህን ብቻ ታደርጋለህ። አሁን ፈጠን ብለህ ጥላህን ይዘህ ይዘህልኛል። ዙርና ተከተለው። ጥላህን ፈጥነህ ያዝና ይዘውናል። ፈጠን እንጂ። ያው ችግሩ እኮ አያችሁ ሰው በቃ በል ተከተል ተከተለው። የለም ታዛለህ መጽሐፍ አባትህ በማዳበሪያ ፀሐይ አምጥተህ አሙቀኝ ቢልህ አሙቀው ይላል ይላል መጽሐፍ። ለምንድን ነው? ፈቃዱን ፈጽምለት ነው። ስለዚህ ፈጽምልኝ ፈቃዴን አንተ ማለት ነው። ፍጠን ተከተለው፣ ያዘውና ይዘው ነው። ፍጠን እንጂ መቼ ነው የሚደርስበት? አሁን ይሄ ልጅ ጥላውን ተናገሩ እንጂ እናንተ ራሳችሁ መቼ ነው የምትደርሱበት? እስኪ አሁን ደግሞ ትተኸው እልም በል እልም በል ትተው ትተው ሂድ ወደዚያ። አሁን ደግሞ ማነው ተከታይ? አሁን ደግሞ ማነው ተከታይ? ጥላው ነው ተከታይ። ተመልከቱ። ቁጭ በል፣ እግዚአብሔር ዕድሜ ይስጥህ። ምን ነው ተመጌታችኋል? እንዲያሜናችሁ ዓለምን የሚከተላት ሰው እንደዚህ እየሸሸችው እሱ ጨብጥ እሷ አመልጥ አመልጥ እንዲሁ ይኖራሉ። ዓለምን የሚተዋት ሰው ደግሞ በግድ ነው እኮ ዓለም የምትከተለው። ከተውካት ዓለም ትላለች። ይኸውልህ ስንት ብር ጎደለኝ ካልክ 100። አሁን ችግሩ ድሮ አሁን እኛ እኔ ልንገራችሁ በዚያው እና እስክሪብቶ መግዣ ነበር የሚጎለናል። አሁን ፈቃድ ከፍ ብሎ ምን መግዣ ይጎላል? ሞባይል መግዣ ማለት ነው። አይ 4,000 ብር 5 እስከ 10,000 ብር ይጎላል ማለት ነው። ስለዚህ አሁን እስክሪብቶ አልፈልግም ካልክ ግን ስንት ብር ስንት ሳንቲም አለ? በቃ ያለ ሳንቲም አለ ማለት ነው። ዓለምን ትበቃኛለች እኔ በቃኝ ብለህ ከተውካት እሷ ምን ታደርጋለች? ስለማትፈልጋት አንተ ጋር ነው የምትመጣው። ዓለም የምትከተለው የማይፈልጋትን ሰው ነው። ዓለም የሚፈልጋትን ሰው አትከተልም። ምናልባት ዓለም የምትከተለው የሚፈልጋትን ሰው ለፋሲካ እንደሚታረድ በሬና ለፋሲካ እንደምትጠመድ ለበዓል እንደምትጠመድ ቆቅና ዶሮ ነው። አሁን ምንድነው የሚያደርገው የገጠሩ ሰው? ከበሬው አልያዝ ካለ እንጀራ ነገር ይደረግና እንክ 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 ይባላል። ነው ሌላ ነው እዚህ ሰፈር የሚባለው ሌላ ነው። ያው ነው የጎጥ ቋንቋ እንዳይሆንብኝ ብዬ ነው። እንክ እንክ እንካ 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 ማለት ነው። እዛ እሱ ደግሞ ምንድነው የሚያደርገው እያለ እያሸተተ ጠጋ ይላል ማለት ነው። እንጀራውን ሲጎርስ ዶሮ ይያዛል ማለት ነው። ዶሮም እንደዚያ ናት። አልያዝ ካለች ለገበያ ሲፈልጓት ጥሬ ይበተንላታል። ጥሬውን ስትለቅም ትገባለች፣ ትያዛለች፣ ትሸጣለች። ከዚያ በኋላ የቢላ ወራት ትሆናለች ማለት ነው። ዓለም ላንተ ምናልባት የስልጣን ፍርፋሪ፣ የዝና ፍርፋሪ፣ የመኪና የገንዘብ ፍርፋሪ፣ የጣዕም ፍርፋሪ ይህንን ልታቀምስ ትችላለች። ግን መጨረሻ ላይ ግን አንተን ታርዳለች መልሳ ማለት ነው።
ወዳጄ ራሳቸው ላይ የወርቅ ዘውድ የደፉ አሉ እንዴ ዛሬ? የሉም እኮ።
ዘውዳቸውን ሲል ጠላት ተነስቶባቸው በሐዘን ተውጠው ወርቃቸውን አንገታቸው ተቆርጦ አጥተውታል። አሳምረው የሚለብሱ ሰዎችም የሉ። ልብሳቸው አልቋል፣ እነሱም በመቃብር ሞተዋል። አይደለም መቃብራቸው አጥንታቸው እንኳን ተሰካክቶ የለም።
208 ነው አይደል? የኔታ ባልሳሳት።
ያ ሁሉ አጥንት ለየብቻው ተለያይቶ አፈርና ትቢያ ሆነው ነው ያሉት። ታዲያ ከዚህች ዓለም ምኑ ነው ሊያጓጓ የሚችለው? አንተ ሰው መጠጥ መጠጣቱ ነው? አዎ፣ ዛሬ መጠጥ ቢራ ልታቀርብልህ ትችላለች። የፈለግከውን መጠጥ ዘርዝረው ያንን ልታቀምስ ትችላለች። ነገ ጠዋት ግን ያንን የምትጠጣበት ብር አሳጥታ አንተን የሱስ ባሪያ አድርጋ ትገዛለች። ብር ፍለጋ ሰው እንድትገል ደም እንድታፈስ ታደርጋለች። ወዳጄ ዛሬ ያማረ ልብስ እንድትለብስ ልታደርግ ትችላለች። ነገ ጠዋት ግን ልብሱን ወይ ሌባ ሲወስደው ወይ ሲያልቅ ሐዘን መጥቶ ይጫንሃል። ዛሬ ጆሮ ላይ የጆሮ ጌጥ ልታደርግሽ ትችላለች። ነገር ግን ሌባ ሰው ሲመጣበት እስከነ ጆሮሽ በቢላው ቆርጦ ይዞ ይችላል። ስለዚህ እንዲህ አይነት መከራ ነው የምታመጣብህ። ምንድን ነው እንግዳ የሚያስደስተው? ስልጣን ነው። አዎ ካልከኝ ዛሬ ባለስልጣን ብትሆን ነገ ደግሞ ካንተ ይኸውላችሁ ስልጣን በከፍተኛ ባለስልጣን ተተክቶ ስትሻር ሐዘን ይመጣል። ኃይለኛ መሆን ነው የምትፈልገው? ኃይልህ በኃይለኞች ይደመሰሳል። የዚያን ጊዜ ደስታን ታጣዋለህ። እንግዳ ደስታ ምንድን ነው? ደስታ ምንድን ነው? አሁን ለእኛ ደስታ ምንድን ነው? ዝነኛ መሆን ነው? ይቻለም ዛሬ አንተን ዝነኛ ብታደርግ ነገ ዝናህን በባለ ዝናዎች ተተካና አንተን ደህና አደርክ የማይል ሰው ስታወጣበት ታዘናለህ። እንግዲህ ምንድን ነው ደስታ በዚህ ዓለም? በዚህ ዓለም ደስታ ክርስቶስ ብቻ ነው። እጅህን በሰይፍ ልታጣው ትችላለህ። የሕሊናህን እጅ ግን በምንም ልታጣው አትችልም። ልብስህን ልትገፈፍ ትችላለህ። ክርስቶስን ከለበስክ ማን ክርስቶስን ይገፋሃል? ከሀገር ልትሰደድ ትችላለህ። ከክርስቶስ ሀገርነት ማን ያሰድድሃል? ምድራዊ እንጀራ ልታጣ ትችላለህ። ሰማያዊ እንጀራ የክርስቶስን ሥጋና ደም ማን ይነፍግሃል? ደስታ ማለት እሱ ነው። ምድራዊ ዘውድ ሰማያዊ ዘውድ መንግሥተ ሰማያትን ማን ይቀማሃል? ምድራዊ ዘመድ ብትመካበት ስስታም ይሆናል። ያም ባይሆን ሰው ይጨርሰዋል። ያም ባይሆን ሞት ይወስደዋል። መላእክትን ከተዛመድክ ግን በምን ልታዝን ትችላለህ? ስለዚህ እኛ ክርስቲያኖች ተቅበዝባዦች ደስታ የሌላቸው ሰዎች አይደለንም። ደስታችን ክርስቶስ ነው። ሁላችሁም በሉ ደስታችን በሉ። ማን ነው ደስታችን? ክርስቶስ ነው። ለዚህ ነው ምን አለ መሰላችሁ፣ ሕሊናችን ለአንተ እስከተፈጠረ ድረስ አንተ ካልገባህበት አይሞላም። ይኸውላችሁ አልሞላ አላለን። እንዲሁ እኮ አሁን ሰው እኮ ውሸቱን ነው። አሁን እንደው እኔ የምናደርግ ውሸታችንን ነው እንጂ ነጭ ለብሰን ደስተኛ እንመስላለን፣ ግን ውሸታችንን ነው። ባዶ ነው ሰው። ዝም ብላችሁ ቁጭ ብላችሁ ስሙት፣ እንደው ዝም ብላችሁ አዳምጡት። እንደው ይላል ዝም ብሎ የሆነ ቁስል አለበት ውስጡ ማለት ነው። የሚገባውን ደስታ በሚገባው ቦታ አላስቀምጠው። ምክንያቱም ደስታውን ከምድራዊ ነገር ላይ አስበው፣ ነገ ይሞላልኛል ብዬ፣ ነገ ያልፍልኛል ብዬ፣ ነገ እሾማለሁ ብዬ፣ ነገ አገኛለሁ ብዬ፣ ነገ ከብራለሁ ብዬ፣ ነገ እንዲሆናለሁ ብዬ ወዘተርፈ እሱ ሁሉ ባዶ ነው። ለዚያ እኮ ነው ደስታችን። ተመልከቱ፣ በሞት ያፈርሰውላችሁ ሁላችሁ በራሳችሁ ሕይወት ሳይከፋችሁ ውሎ እኮ አያውቅም። አይደለም ሳይከፋችሁ ውሎ ሳይከፋችሁ አምሽቶ እንኳን እኮ አያውቅም። ለምን? ደስታችን ምድራዊ ነገር ስለሆነ ሀሳባችንን በመሬት ስለሳል ነው። እንዴ እስኪ ተመልከቱ። ወለፍስሐክሙኒ አልቦ ዘያይደክሙ፣ ደስታችሁን የሚቀማችሁ የለም። በጣም እኮ ደስ የሚለው። በሉ በሞት ያፈርሰውላችሁ ደስታችሁን በሉ የሚቀማችሁ የለም። አልቦ ዘያይደክሙ አለ ጌታ። ነገ እኮ ሊሰቅሉት ነው አይሁድ፣ ተመልከቱ። ነገ መስቀል ላይ ሊያወጡት ነው። ነገ በባዶ እግሩ በቀራንዮ ተራራ ላይ ሊወጣ ነው። ነገ ለመሬት ሳርን ያለበሰ፣ ሰማይን በደመና የሸፈነ፣ ለዛፎች ቅጠልን ያጎናጸፋቸው ጌታ በመስቀል ራቁቱን ሊውል ነው። ሐዋርያት ሁሉን ትተው ገንዘባቸውን እንደ ጉድፍ ቆጥረው የተከተሉት አምላክ ትቷቸው ሊሄድ ነው። አለቀሱ፣ አዘኑ። እሱ ግን ምን አላቸው? ደስታችሁን የሚቀማችሁ የለም። እስኪ በሉ በሞት ይደግማችሁ በሉት፣ እንደው ደስ ብሎኝ ነው። ደስታችሁን የሚቀማችሁ የለም። እንዴ ይኸው ሄሮድስ ሊሰቅለው ተዘጋጅቶ ማን ጲላጦስ እንዲያሰቅለው ቀያፋና ሐና ተመካክረው ሊያሰቅሉት ብለው ይሁዳ ሊሸጠው 30 ብር ተቀብሎ ምን አላቸው? ደስታችሁን የሚቀማችሁ የለም። ምን አይነት እንግዳ ነገር ነው? ምን እያላቸው ነበር መሰላችሁ? ደስታችሁን የሚቀማችሁ የለም ያላችሁ እኔ ብሞትም እንኳን ለእናንተ ሕይወትን ሰጥቼ እኔ ከእናንተ አልለይም። እንዲህ አላቸው። ለእመ ጸላእክሙ ዓለም፣ ዓለም ቢጠላችሁ አትጨነቁ ካላቸው በኋላ ደስታችሁ እኔ ነኝ አላቸው። እሱን ደግሞ ዓለም እንደሚነጥቃቸው ከነገራቸው ተመልከቱ፣ በሞት ያፈርሰው የሚላችሁ ወጣቱ ያውቅበታል። በተለይ አሁን የዘመኑ ወጣት ፍቅረኛ ነው የሚባባለው፣ አንቺን ካጣው አልኖርም፣ አንተን ካጣው አልኖርም። ጉራ እኮ ነው። እንደው ስልኩን ዝም ብሎ ይሄን record ኡንም text ኡንም ብናየው እንዲህ አንድ ያለ አባቴ አለሜ ምናምን ይባላል ማለት ነው። እና አንተ ከጠፋ እኔ ታንቆ እችላለሁ። በያ ሞክሪው ከፈለገሽ አይባልም እንደዚህ። እና ምን ለማለት ነው የፈለግኩት እኔ ምን ለማለት ነው የፈለግኩት ተስፋ አሁን ካጣን የማንኖረው እግዚአብሔርን ብቻ ነው። በዚህ ነው እኮ ምን ያደርጋል መሰላችሁ? ክፉ ወዳጅ የሸምበቆ በትር ነው ይላል መጽሐፍ። የምን በትር? እግዚአብሔር እሱን ትተን አሁን ይኸውላችሁ ሁሉም ሰው ሴቱ አሁን ደስ ትላለችሁ ከሆነ የወጣቱ አሁን እዚህ ጋር ቅዱስ ነው። አሁን መጥቷል። አሁን ይህ ሁሉ ሰው እንግዲህ ካገባ በኋላ አይመጣም ግማሹ። ለምን እዛው ባሉ ጋር ነው የሚሄደው? ወንዱም አይመጣ። ያው አሁን እንግዲህ እነሱ ማታ ማታ ምናልባት አስፋልት ላይ walk ነው የሚወጡት።
ከወጡ ማለት ነው። ድሮ እኮ ይመጡ ነበር እዚህ ማለት ነው። ከዚያ በኋላ ጨርሰው ምን ይባባላሉ? በቃ እኔ ያላንተ መኖር አልችልም። እግዚአብሔር ጣዖት አድርገሽ ያቆምከው፣ ጣዖት አድርገህ ያቆምካት ሴት፣ ጣዖት አድርገሽ ያቆምሽው ወንድ ስላለ ያለሱ የማትኖሩ ያለ እግዚአብሔር ብቻ ስለሆነ፣ አሁን ግን ያንን ቀይረሽ ለሰው ስለሰጠሽው ያንን ሰውዬ ይሰብርና ብቻሽን እንደምትቆሚ እንደምትችይ ያሳይሻል። ክፉ ወዳጅ መጥፎ ነው ስላችሁ ምን ማለት ነው? የሸምበቆ በትር ተሰብሮ አይቀርም፣ ተመልሶ እጅ ይሆናል። ክፉ ወዳጅ እሱ ብቻ ሄዶ አይቀርም፣ ተመልሶ ጠላት ይሆናል። ለሰው ጠላት ከመሆን አምላከ ቅዱሳን ይሰውራል። ይህን ካልኩ እንደው ወደ ትምህርቴ ብቻ ወደ ርዕሴ ልምጣ እስኪ። የእግዚአብሔር ሐሳቡ መቼ የነበረ ነው ከተባለ ከቃሉ ጋር ናችሁ። በኖረበት ዘመን በሉ አንድ ጊዜ። ሰው ዛሬ ያላሰበውን መቼ ያስባል? ነገ። እግዚአብሔር ግን አይደለም ነገ 7515 ዓመት ሙሉ የተደረገውን ነገር የሚያውቀውም ያሰበውም ዓለምን ከመፍጠሩ አስቀድሞ ነው። የሚደንቀው እሱ ነው። ገብቷችኋል ያልኩት? እግዚአብሔር አሁን በዓለም ላይ የሚሆነውን የሆነውንም ወደፊትም የሆነውንም አስቦ አውቆ የኖረው መቼ ነው? ዓለምን ከመፍጠሩ በፊት በሉ። መቼ ነው? ንገሩኝ እንጂ። ከመፍጠሩ በፊት። ዓለምን ከመፍጠሩ በፊት ምን አስቧል ከተባለ ኃጥአን ኃጢአተኞችም ሲኦል እንደሚገቡ ያውቃል። ጻድቃንም ለመንግስተ ሰማያት እንደሆኑ ያውቃል። ያውቃል አልኩ እንጂ ለመንግስተ ሰማያት ብሎ ፈጠራቸው አላልኩም። አስተውላችሁ ስሙ። ጥያቄ ልጠይቃችሁ። ታዲያ እንደዚህ ከሆነ እግዚአብሔር አስቀድሞ ኃጢአተኛውንም ጻድቁንም ከለየ ስራ ለምን ያስፈልጋል ብላችሁ ጥያቄ ካነሳችሁ ፀሐይ ወጥታለች አልወጣችም? አሁን ንገሩኝ እንጂ። ከቤታችሁ ተቀምጣችሁ ፀሐይ ባትሞቃችሁ ፀሐይ እናንተን አለማሞቅ ፈቃዷ ነው አይደለም? ማን ነው የቀረበት? ፀሐይ ናት እምቢ ያለች አላሞቅ ያለችው እናንተ ናችሁ አልሞቅ ያላችኋት። ንገሩኝ እንጂ። እሺ አሁን ብርሃን አለ። አይናችሁን ጨፍናችሁ እንቅፋት ቢመታችሁ ወይንም ቀኑ ጨለማ ነው ብትሉ ብርሃኑ ነው አልታያችሁ ያለ ወይንስ እናንተ በእንቢተኝነት ነው አላያላችሁት? ተመልከቱ። አሁን ኦክስጅን አለ። ካርቦን ዳይኦክሳይድ አስወጥታችሁ ኦክስጅን አልስብም ብትሉ ኦክስጅን አልስብም በማለታችሁ አየር አልስብም በማለት ብትሞቱ ችግረኛው አየሩ ነው ወይንስ እናንተ ባለመሳባችሁ ነው የሞታችሁት? በሞት የተናገሩ ባለመሳባችሁ ነው። እንጀራ እያለ እንጀራ አልፈልግም አታሳዩኝ ብሎ አንድ ሰው ረሃብ ቢገለው ጥፋተኛው እንጀራው ነው ወይንስ በረሃብ የሞተው ሰውዬ ነው ራሱ ጥፋተኛው? በሞት የነገሩኝ። ይሄ ከገባችሁ ይገባችኋል ብዬ አስባለሁ። እንግዲህ ተመልከቱ፣ እግዚአብሔር ፈቃዱ ምንድን ነው ካላችሁ፣ እግዚአብሔር ፈቃዱ ዓለምን ማዳን ነው። ማን ነው ያለ ይህንን? ቅዱስ ዮሐንስ አፈወርቅ። ወይኩን ፈቃድከ፣ ፈቃድ ይሁን ማለት ማዳንህ ይደረግልን ማለት ነው። የእግዚአብሔር ፈቃዱ የዓለም መዳን ነው ብሎ ነው የፈታው። ስለዚህ እግዚአብሔር ፈቃዱ የዓለም መዳን ከሆነ ኃጢአተኞች በመኮነናቸው ኃጢአት ሰርተው ሲኦል በመግባታቸው ተጠያቂው እግዚአብሔር ነው ነውስ ራሳቸው ናቸው? በሞት የንገሩ። እግዚአብሔር ተመልከቱ፣ ለሲኦል የፈጠረው ሰው የለም በፍጹም። ሰይጣንንም እንኳን ለሲኦል አልፈጠረው። አሃ ሰው እንዲህ ይላል እንግዲህ እና ሲኦልን ለምን አስቀድሞ ፈጠረው ሊል ይችላል ሰው። አዳምጣ ይላል። አሁን እየሰማችሁ ነው? ጨፍኑ እስኪ አንድ ጊዜ አይናችሁን ግለጡት መልሳችሁ ቶሎ። እሺ አሁን እኔ አልነበርኩም አሉ። ትናንትና ማታ ሳልመጣ እኔ ገና አንድ ሰው ትናንት ነገ የሚመጣው አስተማሪ አይናችሁን ለአንድ ሰከንድ አስጨፍኖ ያስገልጣችኋል አለ። እኛ እንድንጨፍን አድርጎናል እሱ ነው አወቀን የሚባለው፣ እንድንጨፍን አደረገን ነው የሚባለው።
ንገሩኝ እንጂ እንድንጨፍን አደረገን አይደለም። እንድንጨፍን አደረገን ሳይሆን መጨፈናችንን አወቀ ነው የሚባለው። እግዚአብሔር በይሁዳ ላይ እንኳን ትንቢት አናግሮ ጌታውን እንደሚሸጥ በዕንባቆም ትንቢት ቢያናግርበትም እንኳን ይሁዳን ለሲኦል ነው የሚል ትንቢት አላናገረበትም። መልሶ አሁንም ምንድን ነው ያለው? እግዚአብሔር እስከዚህ ድረስ ወርዶ ነው ይሁዳን የለመነው። ምን ብሎ? የተሰቀለባትን ዛፍ ሳይቀር እንኳን ንስሐ ግባ ፈጣሪ ይቅር ይልሃል ብላ እንድትሰብከው አድርጎ ለይሁዳ ሕሊና ሰጠው። ግን ይሁዳ በተስፋ መቁረጥ ሰይጣን ተይዞ ነበረ ይላል። ከቃሉ ጋር ናችሁ። ሁለት ሰይጣን እስኪ ልንገራችሁ። ሁለት ሰይጣን፣ ብዙ ሰይጣን ነው ያለው። እንደ ሁለት ልንገራችሁና ሁለት፣ አንዱ ሰይጣን ኃጢአት የሚያሰራ ነው። ስሩ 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 የሚል ነው። ምን የሚል ነው? እንደው እንጀራው ቁጭ ብሎ እዛ ስታዩት በጾም ቀን ያንን በልታችሁ ስትጨርሱ ክንፍ የምታወጡ የሚያስመስል፣ ያንን በልተን ስንጨርስ ንጉስ የምንሆን የሚያስመስል ሰይጣን አለ። ያ ምንድነው? እኔ ኃጢአት የሚያሰራ የማነቃቃት ሰይጣን ወይም ደግሞ እናንተ አታውቁም እንጂ ደላላ የሚል፣ ኧረ አደራችሁን እንደዚህ አላልኩም። እሺ ሌላ አላልከው። ይሄ አለች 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 ሎተሪዋን ያለ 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 ይላል ማለት ነው። ግን እጅን ይዞ አያስቆርጥም። 100,000 ብር ዛሬ ይወጣል፣ 50,000 ብር ምናምን 400 ምናምን ሚሊዮን ነው ይላል። ሰውም ቸር ነው፣ ለመክበር ቶሎ ቆረጥ ያደርጋል ማለት ነው። እና ሰይጣን ባይሆን ምንድን ነው የሚለው? ብላ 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 ነው እንጂ የሚለው እንዲህ አድርጎ አምጥቶ አያጎርስም ነው። ይሄኛው ሰይጣን ይኸውላችሁ በሞት ያፈርሰዋል። እያዳመጣችሁ ከሆነ ማለት ነው። ይሄኛው ሰይጣን እንደዚያ ካረግህ በኋላ መብላት ስትጀምር ትቶ ይሄዳል። ስራውን ጨረሰ። በነገራችሁ ላይ የእንቅልፍ ሰይጣን ሌላ ነው፣ የዝሙት ሰይጣን ሌላ ነው፣ የማየት ሰይጣን ሌላ ነው፣ የጌጥ ሰይጣን ሌላ ነው። ሰይጣናት ትውዝፍት አጊጡ አጊጡ አሮጌ ግድግዳ ይመስል ቀለም ተቀቡ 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 የሚለው ማለት ነው። ያ ሁሉ ሌላ ሰይጣን ነው። አጊጡ አጊጡ እንደ ሳምባ በላሽ ድመት ምሰሉ ምሰሉ የሚለው ማለት ነው። እንዲህ ያደርግና ኃጢአቱን መስራት ሲጀምር ይተወውና ለማን ይሰጠዋል? ለተስፋ መቁረጥ ሰይጣን። ለማን አልኳችሁ? ሰው ተመልከቱ፣ መጸጸት የሚጀምረው መቼ ነው ካላችሁ ኃጢአቷን ሰርቶ ጭርስ እንዳደረገ ወይኔ ይላል ማለት በቃ ይጀምረዋል ጸጸት። ለምን ያዘው? እንዳይነሳ ምን ይዘዋል? አንተ ፈጣሪህን በድለዋል፣ በሞት ያፈርሰዋል። አሁን አይበልባችሁና ይህን አትሮንስ ሰርቃችሁ ብትሄዱ ነገ ቤተክርስቲያን መጥታችሁ ስትሳለሙ እንደ ዶሯችሁ ይቅር በለኝ እግዚአብሔር ትላላችሁ። ልባችሁ ክፍት ብሎ አትሉ። ለምን አትሮንስ ሰርቀሃል ሌባ ነህ እያለ ማለት እዚህ ውስጥ ሕሊናችንን ዳኛ አድርጎ ምን ያደርጋል እሱ ሰይጣን። ከዚያ በኋላ ጀግና ሰባኪ ይሆንና አንተ እኮ የረከስክ ነህ፣ አንተን እኮ እግዚአብሔር አይምርህም፣ በኃጢአት እኮ ወድቀሃል፣ አትነሳም አንተ ብሎ ክርስቲያን ይላል ማለት ነው። የዚያን ጊዜ ተስፋ ቆርጠን ኃጢአትን እንድንጨምር ነው። ስለዚህ ምን ማለት አለብን? መጀመሪያ ኃጢአት ላለመስራት መጠንቀቅ፣ ሁለተኛ ደግሞ ኃጢአት ብንሰራም እንኳን ለመነሳት መነሳት። ከቃሉ ጋር ናችሁ? እስኪ በሞት ያፈርሰው እግዚአብሔር ንጹሕ ነው በሉ አንድ ጊዜ በደንብ በሉ። እኛም ንጹሕ ነን በሉ። እኛም ንጹሕ ነን። አዎ አሁን የኛ ንጹሕነት እንደዚች ልብስ ነው ይላሉ ሊቃውንቱ። ይቺ ልብስ አሁን ሸጋ ናት፣ እኔም እወዳታለሁ እንደምታውቁት እንደማታውቁትም እንደምታውቁትም። እና አሁን ስለባብሳት ምን ትላለች? አንድ ሳምንት ብንከባለልባት በአስፋልቱ ምን ትሆናለች? የማሰሻ ጨርቅ ትመስላለች ማለት ነው። ካልታጠበች እንዲያው ኧረ እንደው ወደዛ ይባላል ማለት ነው። ምን ማድረግ ነው መድኃኒቱ? ማጠብ ነው ማለት ነው። እግዚአብሔር ግን ንጹሕ ነው ማለት ተመልከቱ። ሰውን አሁን እናንተ አሁን ንጹሕ ናችሁ። አሁን እንዴት ላይ ናችሁ እንዴ? አይደላችሁም። እኛ አሁን የሰላሙ ንጽህናችን በምን ይለወጣል? እዚህ ያለ ህዝብ በሙሉ በቃ የሚያስጠላ ነው። ግን ተለወጠ ሰው ይላል ማለት ነው። ተናደደ። አያችሁ፣ ባህሪው በምን ተለወጠ? በንዴት። ሰው እንዲህ ይላል፣ ይህን ያህል ዓመት ታገስኩት አልለቀውም ዛሬ ይላል። ከታገስከው አሁንም ታገሰው። እግዚአብሔር ስንት ዓመት ነው አንተን የታገሰ? እንዴ ስንት ዓመቷ መሰለሽ ጽጌ? ስንት ዓመቷ መሰለሽ? ከታገስኳት አልለቃትም። እንዴ አንቺን እግዚአብሔር ስንት ዓመት ነው የታገሰሽ? ስንት ዓመት እንደታገሰን እናውቃለን። ሁልጊዜ እና ትዕግስተኛ መሆን ማለት የእግዚአብሔር ትዕግስቱ በምን አይቀየርም፣ ወይንም ያደግነቱና ልጄ የሚልበት አንደበቱ በቁጣ አይቀየርም። እስኪ ሁላችሁም በሞቴ ልጄ በሉ እስኪ። አሁን በሞት ያፈርሰዋል። የቤታችሁን ዕቃ ሙልጭ አድርጎ ሰርቆ ሸጦ ሲመጣ ልጄ ትሉታላችሁ? አይደለም፣ ዱላ ነው የዛ ጊዜ የሚጠብቀው ማለት ነው። እግዚአብሔር ግን ሙልጭ አድርገን ራሳችንን ሰርቀን፣ ዓይናችንን በዝሙት፣ እጃችንን በስርቆት፣ እግራችንን በዙረት፣ ልባችንን በትዕቢት፣ ሕሊናችንን በምድራዊ ሐሳብ አጥፍተን ምን ይለናል? አሁንም በሉ ልጆች በሉ እንጂ ያው አባታችን ሆይ ብላችኋል እኮ ቅድም። ውጭ እያንዳንድሽ፣ ውጣ እያንዳንድ ግን የለንም። ስለዚህ እግዚአብሔር ምንድን ንጹሕ ነው ስንለው የማይበጣበጥ ባህሪው እኛን ይቅር የሚልበት ያ ሰላማዊው እግዚአብሔር የማይቆጣ ነው። ባጭሩ በመጽሐፍ እግዚአብሔር ተቆጣ የሚል ሐሳብ ስታገኙ ትርጉሙ ምንድን ነው? እግዚአብሔር ለኃጢአት ወይም ለበደለ ሰው ዋጋውን ሰጠ ነው እንጂ እግዚአብሔር አይቆጣም። ደሞዙን ግን ይከፍላል። የሌባ የኃጢአተኛ ደሞዝ ምንድን ነው? መቅሰፍት፣ መከራ ነው። መከራውን ይሰጠዋል። ስለዚህ ግን ምንድን ነው ማለት የፈለግኩት እግዚአብሔር ንጹሕ ነው ስንል ምንም አይል ነው። በእኛ ኃጢአትና ክፋት በእኛ በደል ተቀይሞ አይ አሁን እኮ ተመልከቱ፣ እኔም ስትሰርቁ ባያችሁ ቄስ አይደለሁም እንጂ ወይንም በቃ ችግር ስትሰርቁ አይቻችሁ ደህና አደርክ ብትሉኝ ሄ እጅ ሰው መሳይ ይባላል ማለት ነው። እናንተም አይበልብኝና እግዚአብሔር ስንቱን ጉድ ተሸክሞኛል እንጂ የሆነ ነገር ሳረግ ብታዩኝ እዚች እኮ መድረኳ ላይ ሰው ይመስላል። አላያችሁ? ጉዳም ይላል ሰው ማለት ነው። ግን እናንተም ደግሞ ሙልጭ አላችሁ እንደዛ ናቸው ብዬ ነው። ገብታችኋል አይደል? አያችሁ ሰው እንዲህ አድርጎ ነው። እግዚአብሔር ግን በድለ ነው ጉዳሞች ሳይል የሚሸከመን አባት ነው። ይህ ነው የማዳኑ ፈቃድ ለሁላችን ይደረግልን። ሐሳቤን ልንጠቀልለው አንድ ርዕስ ብቻ ይሄ አያልቅም። ሳምንት ወር ብንማርበት ስለማያልቅ ወደ ፈለኳት ጽንሰ ሐሳብ ብቻ ልሄድ። የእግዚአብሔር ሐሳቡ መቼ ነበር ንገሩ። ጠፍቶኝ ነው። መቼ ነው ሁሉን ነገር የሚያውቀው? መቼ ነው? በሞት የንገሩኝ እንጂ እንደ እየበሉ እየጠጡ ዝም የጋን ወንድም ይላል አይደል የገጠሩ ሰው ሲዘፍን። ስለዚህ እያስተማርኩ እየነገርኳችሁ ከእምቢ ካላችሁ የእንትና ወንድም ናችሁ ማለት ነው። እንዲያ እንዳይሆን ተናገሩ። ሐሳቡ መቼ ሁሉን መቼ አስቦ ኖሯል? ዓለምን ከመፍጠሩ። ዓለምን ታዲያ ሲፈጥረው የዓለምን ውድቀት ያውቃል አያውቅም? እግዚአብሔር የዓለምን ማዳንስ ያውቃል አያውቅም? በቃ እንዴ እምቅድመ ይፍጥሮ ለአዳም ያአምር ግብሮ፣ አዳምን ከመፍጠሩ አስቀድሞ አዳም እንደሚሳሳት ያውቃል። እንዴ ተመልከት፣ አንተ እንኳን በምድራዊ መሳሪያ በማይክሮስኮፕ፣ በቴሌስኮፕ፣ በምናምን ኮፕ በምናምን አየርን እመረምራለሁ ብለህ ያልተሰጠህን በተሰጠ ፍጥረታትን በምትገዛበት በጸጋ ባለች እውቀት አውቃለሁ ካልክ እግዚአብሔር የፈጠረውን ፍጥረት እንዴት አያውቀውም? ያውቀዋል። ስለዚህ ተመልከቱ፣ የእግዚአብሔር ሐሳቡ ዓለምን ማዳን ነው። አንድ ጊዜ ብቻ በሉልኝ፣ የእግዚአብሔር ሐሳቡ በሉ የዓለም መዳን። ጥያቄው ምንድን ነው መሰላችሁ? የዓለም መዳን ከሆነ ዓለም ይበላሻል አይበላሽም? ተናገሩ እንጂ። የዓለም እንደተከበረ ነው የሚኖረው። የሰው ልጅ አይጠፋም ማለት ኃጢአት ሰርቶ ከእግዚአብሔር አይለይም? ይለያል። አዳም እንደሚስት ያውቃል አያውቅም? ያውቃል። ዲያብሎስ እንደሚስት ያውቃል አያውቅም? ያውቃል። ግን ተመልከቱ፣ እንዲሁ እንደ እግዚአብሔር ያለ ቸር ማን አለ?
ዲያብሎስን እስካለ መፍጠር ደርሶ ያልኮራ አምላክ። አንተ እኮ አሁን እንዲሁ በሞቴ እንደው በኢትዮጵያ እንደው ታዋቂ ሌባ ልጅ ቢኖራችሁ አይበለውና የገሌ እናት እኮ ነኝ ትያለሽ ይባላል። እሺ እንደው ታዋቂ ያ እንደው አባትሽ ቢሆንስ የገሌ ልጅ ነኝ ይባላል? ባልሽ ቢሆንስ ይባላል? ኧረ አይባልም። ሰው አሁን ዝና አይደል እንደሚያገባ? ዝና ነው ሴቱ የሚያገባው። እሺ አሁን እዚያ ጋር ትምህርቴን እንዳይጎትት አልሄድም፣ ወደ ነገር ነው የምሄደው። እና ምን ለማለት ነው የፈለግኩት፣ በክፋቱ ታዋቂውን ዲያብሎስን አልፈጥረውም የክፉ ስለሆነ ብሎ ያ ዲያብሎስን ለይቶ ሳይተው አብሮ የፈጠረ አምላክ እንደ እግዚአብሔር ያለ ቸር የለም። ጠላቱን እንኳን የፈጠረ ማለት ነው። ጠላት ይፈጠራል እንዴ? ተመልከቱ። አሁን ልጁ አሁን ይገልሻል፣ በ5 ዓመቱ የሚገልሽ ልጅ ነው ሆድሽ ውስጥ ያለው ብትባይ ሆስፒታል ሄደሽ ነው በምንም በምንም ብለሽ የምታወጪው ማለት ነው። እንኳን የሚገለን ልጅ የሚያሳድገን ልጅ እየወለድን ነው። የሚያኖር ልጅ አሁን ትወልዳለች? ኧረ የለም። ደግሞ እኔ ገና ሳይመቸኝ ምን አገባኝ ይላል ሴቱ ማለት ነው። አርፋችሁ ቁጭ፣ ልጅ ካስጠላችሁ ቁጭ ነው አርፎ የሚባለው ማለት ነው። እና ምን ለማለት እንደፈለግኩት እግዚአብሔር እንዲህ ያለ ጠላቶቹ ስንሆን እኛ ሰዎች ራሱ ሳይቀር ዲያብሎስና ሰው የሰሩት ኃጢአት እኩል ነው። ዲያብሎስም ማምላክነት ነው የፈለገው፣ ሰውም ማምላክ መሆን ነው የፈለገው። ሁለት ልዩነቱ ምንድን ነው? ዲያብሎስ ማረኝ አላለም። ሰው ግን ማረኝ ቢል እግዚአብሔር ቸር አምላክ ስለሆነ ስጋውን አምላክ አደረገለት። የፈለገውን ነገር ሰጠው ማለት ነው። የፈለግነውን የሰጠን አምላክ የተመሰገነ ይሁን። እንዲህ ከሆነ እግዚአብሔር ዓለምን ከመፍጠሩ አስቀድሞ ዓለም እንደሚበላሽ ካወቀው ዓለምን ሲፈጥር እናቱን እያየ ፈጠረ ነው። የፈለግኩት ይሄን ነው። ከቃሉ ጋር ናችሁ። እግዚአብሔር ዓለምን ሲፈጥር ማንን እያየ ፈጠረ? ንገሩኝ እንጂ፣ ንገሩኝ እንጂ። እናቱን እያየ ፈጠረ። አስታውሱ። አሁን የእግዚአብሔር ፈቃድ ምንድን ነው ከተባለ የዓለም መዳን። የዓለም መዳን በምን ይፈጸማል ከተባለ በድንግል ማርያም። እግዚአብሔር ሰማይና ምድርን መላእክትን ሰማይ ከነግሱ መሬት ከነልብሱ እንዳሉ ፍጥረታቱ ሲፈጠሩ እንደሚጠፉ ስለሚያውቅ እነዚህን ሁሉ ፍጥረታት ሲፈጥራቸው ድንግል ማርያምን እያሰበ ፈጠረ። ታዲያ እንዲህ ይላሉ ያልገባቸው አንዳንድ ሰዎች ማለት ነው። እመቤታችን ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበረ ይላል ታምረ ማርያም። ይሄ ድርሳነ ዮሐንስ አፈወርቅ ነው። እስኪ በሉ እመቤታችን በሉ፣ ሁላ ጥሯት እንጂ በሞቴ አትወዷትም እንዴ? በሉ ጥሯታ። እንግዳማ ዳቦ ማለት ነው ደስ የሚላችሁ። እመቤታችን በሏ። ዓለም ሳይፈጠር በአምላክ ልብ ታስባ ትኖር ነበር። እንዲህ ሲባል እነንትና አይወዱም። ሞኝ ጉንዳን ዓለም ሳይፈጠር በአምላክ ልብ ታስቦ ይኖር ነበር። እንደ እግዚአብሔር ዓለምን ከፈጠረ በኋላ ነው እንደ ጉንዳን ትዝ ብሎት አይ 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 ልፍጠረው ልፍጠረው ያለው ነው እንዴ? አንተ ሞባይል ክን ረስተህ ቆይ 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 ሞባይል ሞባይል እንደምትለው ነው እንዴ? አይደለም። ትል በእግዚአብሔር ሕሊና ታስቦ ነበረ። ቁጫጭ በእግዚአብሔር ሕሊና ታስባ ትኖር ነበር። ድንቢጥ በእግዚአብሔር ሕሊና ታስባ ትኖር ነበር። አዕዋፋት በእግዚአብሔር ሕሊና ታስበው ይኖሩ ነበር። አራዊት በእግዚአብሔር ሕሊና ታስበው ይኖር ነበር። ጅብ በታሰበበት በእግዚአብሔር ሕሊና ድንግል ማርያም አልታሰበችም ብትል እብደት አይሆንም? እኔ ኃጢአተኛው ሌባው በታሰብኩበት በእግዚአብሔር ሐሳብ ድንግል ማርያም የለችም ካልክ በእውነት ድንግል ማርያም በእግዚአብሔር ሕሊና ብትታሰብ ምን ድንቅ ነው? እኔ ታስቤ አይደለም። እኛ ከነስርቆታችን የታሰብንበት የእግዚአብሔር ሐሳብ ድንግል ማርያም ብትታሰብበት እኮ ድንቅ አይደለም። ዛፍ እግዚአብሔር ይገርማቸዋል። አሁን በጣም አስታውሱት እስኪ እንደው እግዚአብሔርን ትንሽ እናስቡ። በዓለም ላይ ያሉ የእጽዋቶቹን ከለሮችን ተመልከታቸው። የዛፎቹ፣ የጽጌረዳው፣ በቃ ብዙ አይነትን የማላውቀው ባህር ዛፉ፣ ሸንኮራው፣ ሙዙ፣ አገዳው፣ በቃ የተለያየ ሁሉ በማን ሀሳብ ታሰበ? በሞት የንገሩ። አይ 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 ረስቸው ነበር፣ እዚህ ጋር አንድ ዛፍ ያስፈልግ ኖሯል እያለ ነው እንደ የፈጠረው እግዚአብሔር? አይደለም። አንድ ጊዜ አስቦ ምን አለው? ዓለምን ፈጠረ። ሰይጣን እንኳን በእግዚአብሔር ሕሊና ታስቦ ይኖር ነበረ። ሰይጣን የሚታሰበው ለፍጡር ለመፈጠርና እሱን ክዶ በሲኦል እንደሚኖር ነው። ድንግል ማርያም ብትታሰብ ግን እሱ እንዲወለድባት ነው። ወዳጄ፣ ድንግል ማርያምን የሚመስል ፍጥረት ልታመጣ ትችላለህ? አትችልም። ይህ ሁሉ ፍጥረት እስኪ በሞቴ በሞቴ ልንገራችሁ፣ ከቃሉ ጋር ናችሁ። ሰማይና ምድርን እግዚአብሔር ለምንድን ነው የፈጠረው? ግን አንዳንድ ጊዜ ንጉሥ እንደሆናችሁ ተሰምቷችሁ ያውቃል? አይ በሞት ያፈርሰዋል። ፖለቲካ ውስጥ እንዳተረጉሙት እኔ እንደዚህ አላልኩም። ሁላችንም ንጉሥ ነን። ሁሉም ገብረ ማርያምም አስካለ ማርያምም ሽማግሌውም ወጣቱም ሕፃኑም ንጉሥ ነው በእግዚአብሔር ዘንድ እንደሆነ ታውቃላችሁ ወይ? ተመልከቱ፣ ንጉሥ ከመምጣቱ አስቀድሞ ምን ይዘጋጅለታል? ማረፊያ። ምን ይዘጋጅለታል? መጠጥ። ምን ይዘጋጅለታል? ምግብ። ምን ይዘጋጅለታል? ልብስ። ምን ይዘጋጅለታል? እንደ ድሮ ከሆነ ፋኖስ፣ ሌላም ሌላም እቤት ቅጠል ሁሉ እናበራ ነበር፣ ሕፃን ሳለን ልጆች ሳለን ማለት ነው። እንደ ዛሬው ዘመን ደግሞ መብራቱ ኤሌክትሪኩ ገብቶ፣ ሶፋው ገብቶ፣ አልጋው ገብቶ፣ ቤቱ ተነጥፎ፣ ሽቱ ተረጭቶ፣ ምግቡ ተዘጋጅቶ ምን ይቀራል? ቤት ያፈራው ማለት ነው። ማን ሊመጣ ነው? ትልቅ ሰው። ማን ሊመጣ ነው? በሉ ትልቅ ሰው በሉ እንጂ። እግዚአብሔር ታዲያ ተመልከቱ፣ ሰማይና ምድርን የፈጠራቸው ለሰው ነው። ምን አደረገ? አዳምን ከመፍጠሩ አስቀድሞ አገልጋይ ያስፈልጉታል፣ መላእክትን ፈጠረለት። ሰው ቀላል ፍጥረት አድርጋችሁት ነው? እንደ ሰው ያለ እኮ የከበረ ፍጥረት የለም እኮ። አገልጋይ ስለሚያስፈልጉ ከሰዓት በላይ ፍጥነት፣ ከቦታ በላይ ርቀት ያላቸው፣ አንዱም እንኳን ተመልከቱ፣ አንዱ መልአክ በአንዱ መልአክ ላይ አልፎ ይሄዳል ይላል። ወኀለፈ አሐዱ መልአክ በዲበ አሐዱ መልአክ። ተመልከቱ፣ መኪና ያለውን ሰው ብጠራው መንገዱ crowded ሆኖ ወይም ተዘግቶ ወይም መንገድ ተበላሽቶ ወይም ቤንዚን አልቆ ወይም መኪናው ጎማው ተንፍሶ ሳይደርስ ይቀራል። መልአክን ግን ገና በጠራው ቅጽበት የትም ቦታ የሚደርስ መልአክ ፈጠረለት። ለማን? ለሰው። ይህን አድርጎም አልበቃውም። ምናልባት ተመልከቱ፣ ይሄ ጠፈር ሰባት ሰማይ ነው ወደ ላይ ያለው፣ ይሄ ዝግ ነው። 24,000 መላእክት በዚህ በጠፈሩ ዙሪያ 24,000 መላእክት ይጠብቁታል። መስኮት አለው። በዚያ ውስጥ አንዱ መልአክ ተመልከቱ፣ የመላእክት ብዛታቸው ከዝናብ ነጠብጣብ፣ ከምድር አሸዋ፣ ከሰማይ ኮከብ ይበዛል። በዚያ ላይ ሲመጣ አሁን በዚህ ላይ ልሮጥ ብል ተነሱ ብዬ ነው የምሮጠው ወይም ረግጫችሁ ነው። አንዱ መልአክ እኔን ለመርዳት ቢመጣ፣ ሚካኤል ገብርኤል ሊረዳኝ ቢመጣ ሚካኤልን ማስነሳት አይጠበቅበትም። ሚካኤል እንዳለ በሚካኤል ላይ ያልፋል። ያ ማለት ብርሃን ተመልከቱ፣ የፀሐይ ብርሃን እኛ ጋር ሲመጣ ሙቀቱን ወግድን የልሙቃቸው ብሎ ሳይሆን ሙቀቱን ሳይገፋ ፀሐዩ በምኑ ይመጣል? ህልው ሆኖ በብርሃኑ። ልክ እንደዚሁ አንድ መልአክ እኛ ሊረዳን ሲመጣ አንዱን መልአክ ሳይሰብረውም ሳይቀደውም በአንዱ መልአክ ላይ አልፎ መሄድ ይችላል። እንዲህ አይነት መላእክትን ፈጠረ። ለማን በሉ? ለሰው በሉ እንጂ። ሰው ንጉሥ ነው። ተመልከቱ፣ እንዲህ ያለ መልአክን ፈጠረለት። ከዛ ምን ያስፈልገዋል? ተመልከቱ፣ ሰራዊት ስለሚያስፈልጉት መላእክትን፣ አጃቢ ተላላኪ፣ ሜዳውን የሚጠብቁ፣ ውሃው ተመልከቱ። እግዚአብሔር አሁን የከተማዋ እንደምታውቁት ነው፣ ታሽጎ ክሎሪን ተደርጎበት ተመርምሮ ምናምን ማጣሪያ። የከተማ ሰው በጣም ጠንቃቃ ነው። እንደ ጥንቃቄውም ሸጋ ነው። በሽታ ሁሉ ታጉሮ የሚገኘው ከተማ ነው። ለምን ይመስላችኋል? የገጠር ሰው እኮ ደግ እኮ ነው። ገበሬው ያው እርሻ ይውላልና እንደው እጁን እንደው አፈሩ እንዳለ ሽታ አድርጎ ቸራው ላይ ግጥም፣ ጤና የለም። የከተማው ሰው ባጃክስ በሳኒታይዘር በምናምን ዘር በታጠብ በቃ እስከሚመለጥ በሽታ አለቀቀ። ዞሮ ዞሮ ጨጓራ ያለ እዚያው፣ ሳምባ ያለ እዚያው፣ ኩላሊት ያለ እዚያው፣ ግፊቱ ያለ እዚያው፣ ምናምን ኮሌስትሮል ያለ እዚያው። በጥንቃቄ አይደለም። እየሰማችሁ ነው። የከተማ ልጅ አፈሩን ግጥም አድርጎ ቢበላው ሆስፒታል ነው የሚያመጣው። የገጠር ልጅ ሲሆን አፈሩን ብድግ ያደርግና ብልት ዝም ብሎ ማለት ጤነኛ። እመቤቴ በጣም እኮ ነው ደስ የሚለው። ለምን መሰላችሁ? እግዚአብሔርን እኛ ራሳችንን እንጠብቃለን ስንለው እሱ ያቆማል ስራ። እግዚአብሔር ይኸውላችሁ ለውሃ መልአክ የፈጠረ አምላክ እኮ ነው። ውሃ እንዲጠብቅልን ለውሃው መልአክ ሾመበት። ለምን? ውሃው ትላትል አፍርቶ ሰው እንዳይገል። እንዲህ ያለ ጌታ እኮ ነው ያለን። ዘንዶ ወጥቶ ወጥቶ ሰውን በልቶ ነክሶ እንዳይጨርስ በዘንዶ ላይ የተሾመ ቅዱስ ገብርኤል ነው። የቅዱስ ገብርኤልን መልክ የሚደግም ሰው እባብ፣ ዘንዶ፣ ጊንጥ አይነድፈው፣ አያስደነግጠውም። ለምን? በዘንዶ ላይ ስልጣን አለው ቅዱስ ገብርኤል። ስለዚህ ተመልከቱ፣ ደመናው ዝም ብሎ ያላዛዥ እንዳይሄድ ክረምትን የሚያገቡ የሚያወጡ፣ ደመና የሚጎትቱ፣ ውሃ የሚቀዱ መላእክትን ሰራ። ሌላስ ፀሐይ ዝም ብላ አይደለም የምትሄደው፣ ፀሐይን የሚያሽከረክሩ የብርሃን መላእክትን ሾመ። ከዛስ እጽዋት ያለ ጊዜያቸው እንዳይቆረጡ እጽዋቱን የሚጠብቁ መላእክትን ፈጠረ። ተመልከቱ፣ እንዲህ አድርጎ መላእክትን ሰራ። ለማን በሉ? ለሰው በሉ፣ ንገሩኝ፣ ንገሩኝ ቶሎ ብላችሁ ለማን? እመቤቴን አትኮሩም በደንብ። አሁን ሞኝ እኮ ነው። አሁን የሰው ያለውን ስለማያውቅ የሌለውን ይፈልጋል ሰው። አንተ እኮ ወዳጅ ሁለት በግ በሚበላ bodyguard አይደለም የምትጠበቀው። 24 ሰዓት በማያንቀላፋ ርቦት በማይደክም መልአክ ነው የምትጠበቀው። ቀላል ይመስላችሁ እንዴ? እኛ ክርስቲያን ሰው ስንሆን እግዚአብሔር የሰጠን ክብር ድረስልኝ ብለህ ስልክ ደውለህለት በማይደርስለት ሰው አይደለም የምትጠበቀው። ገና ገና ሳትል ከመናገርህ አስቀድሞ አስቀድሞ የሚደርስልን መልአክ ነው እግዚአብሔር የፈጠረልን። ታዲያ ለምንድን ነው የምንጨነቀው? አሁን ስብስብ አድርጌ ወስጄ አንዱ ቤት ብዘጋችሁ አባትህ መጥቶ ፈልጎ ማጣት ችግር ወስጄ እዚህ ውስጥ አትሮንስ ውስጥ ቁልፍ ባደርጋት እናቷ ፈልጋ ፈልጋ አልጋ ቁጭ። እስኪ ከመላክ ማን የሚሰውረው? እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ። እግዚአብሔር ያየኛል የሚያሳጣኝ የለም። ወይም እግዚአብሔር ይጠብቀኛል የሚያሳጣኝ የለም። በሞት ይበሉ እስኪ እግዚአብሔር በሉ ይጠብቀኛል የሚያሳጣኝ የለም። ያ ማለት ምን ማለት ነው? ከዘመዶች ደብቆ ማሰር ይቻላል፣ ከመላክ ግን ደብቆ ማሰር አይቻልም። አየህ፣ ሁሉን ቦታ ቁልጭ አድርጎ የሚያይ መልአክ ነው የፈጠረው። አሁን እዚህ ጋር ሆነን እንዲህ ብንል በማይክሮስኮፕ በምናምን ካሜራ ነው ማየት የምንችለው። እንደዛ ማለት ነው። ተመልከት፣ መልአክ ግን የትኛውን ቦታ ቢሆን ሰማይ እንዳለ ሰማይ ሳይሰነጠቅ ያያል። እዚህ ከቤት ውስጥ ብትዘጋ ቆልፎ ፈልጎ ጋር ሄዶ ብረት የሚቆርጡ ሰዎችን ጠርቶ ጋራጅ ቤት ሄዶ ምናምን ግሪነር አምጥቶ ምናምን ቆርጦ አይደለም የሚያወጣ። ቀጥታ ተዘጋበት ቤት ሳይከፍቶ ይገባል። ይህንን ነው እግዚአብሔር የሰጠን። ይህን አሰበ እግዚአብሔር። ምን አሰበ? የሰው መዳን። ለዚህ ነው ቅዱስ ጳውሎስ ምዕራፍ 1 ላይ ዕብራውያን ምን አለ? አኮኑ መላእክት መንፈስ እሙንቱ በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። የሰው ልጆች የዘላለምን ሕይወት ይወርሱ ዘንድ የሚላላኩ መላእክት አይደሉምን አለ። አየህ፣ መልአክ የተፈጠረው አንተ እንዲያገለግል ነው ማለት ነው። ስለዚህ ንጉሥ ነን በሉ፣ በሞቴ ንጉሥ ነን በሉ እስኪ በደንብ። እኛ ምድራዊ ንጉሥ አይደለም፣ ተናግሬያለሁ። ሌላ እንዳይመስል ማለት ነው ነገሩ ሌላ እንዳይሆን። ንግስናችን ምንድን ነው? ተመልከት፣ መልአክ የሚያጅቡህ ነህ እኮ ተመልከት። ከዛ እግዚአብሔር አገልጋይ ስለሚያስፈልግ መልአክ ሰራ። ውሃ መጠጣት ስለሚያስፈልግ ውሃን ፈጠረ። መተንፈስ ስለሚያስፈልግ ምን ፈጠረልን? ነፋስን ፈጠረልን።
መሬትን በውሃ ላይ ያጸናልን። መጠለያ ስለሚያስፈልግህ ምን አበቀለ? አትክልትን አበቀለ። ምረት ስለሚያስቸግርህ ማጣፈጫ ምን ሰራልን? ማር የማር ወንዝ አፈለቀ። ማደግ ስላለብን የወተት ወንዝ አመነጭልን። መቀባት ስላለብን የዘይት ወንዝ አፈለቀልን። መከራ ስለሚመጣብን መከራውን የምንረሳበት የወይን ወንዝ ሰራ።
ይህን ያደረገ አምላካችን ስሙ የተመሰገነ ይሁን።
ከዚያ በኋላ ምን አደረገ? ተመልከቱ። ንጉሱ ከመምጣቱ በፊት ምኑ ምኑ ተዘጋጀ? ልብሱ፣ ልብስ ስለሚያስፈልግህ አትክልት፣ ምግብ ስለሚያስፈልግህ እጽዋት፣ አገልጋይ ስለሚያስፈልግህ መልአክ፣ የምታደንቅባቸው ደግሞ ዝም ብለህ የሚያገለግሉ የምጭናቸው ስለሚያስፈልጉ እነ አህያ እነ በሬ እነ ግመል ተሰሩልህ ማለት ነው። ከዛ ተመልከቱ፣ ይህን ሰራና ሲያበቃ ጨለማ እንዳያስቸግረ ደግሞ ምን ቀጠለ? አምፖል ቀጠለ። ተመልከቱ፣ ምን አወጣ? ፀሐይ። እሷ ደግሞ እያቃጠለች እንዳታስቸግር አንድ ጊዜ ደግሞ ጠዋት ላይ 98 መስኮት ብቻ እንዲከፈትላት አንድ ሰዓት ላይ ያደረገ። ፀሐይ የምታበራው በመስኮት ነው። ባጭሩ እዚህ ጋር መግባት አልፈልግም፣ ተውት። እዚህ ጋር መግባት ስለማልፈልግ ማለት ነው። እሷን ሰራ። ከዚያ ቀኑን ሙሉ በፀሐይ ውለህ ሌሊት ተስፋ እንዳትቆርጥ ጨረቃ ማድረጋ እያሰራለ ከዋክብት ብቅ የሚሉ ማለት ነው። እንዲህ አደረገና ምን አደረገ? ቦታ ስለሚያስፈልግ ገነትን ሰራለ መቆያ፣ ርስት ስለሚያስፈልግ መንግስተ ሰማያትን ሰራ። እናት ስለሚያስፈልግ ድንግል ማርያምን አሰበልህ። አየው፣ እንዲህ አድርጎ አክብሮ ማንን ፈጠረ? ሰውን። እንዲህ አድርጎ አክብሮ የፈጠረን እግዚአብሔር ስሙ የተመሰገነ ይሁን። ታዲያ እነዚህ ሁሉ ለማን ተፈጠሩ? በሉ ለሰው በሉ እስኪ በሞቴ ንገሩ። ለሰው ተፈጥረው ሰው ለነሱ የተፈጠረ ይመስል ሰው የሚበላላባቸው ለምንድን ነው እንዴ? ለእኔ ተሰርቶ እኔ በዚያ መጥፋት እንዲህ አታስታውሱም እንዴ? ለአንድ ሰው ለአንድ አዳም የሁሉ ፍጥረት የተፈጠረው ለአንድ አዳም ነው። ለአንድ ሰው ተመልከቱ፣ ለአንድ ለአዳም ሰማይን፣ ምድርን፣ እጽዋትን፣ አበባዎችን፣ አንበሳውን፣ ነብሩን፣ ጅቡን፣ ፀሐይ፣ የሰማይ ሰራዊት ብርሃናት ከነ ሰራዊታቸው ተሰብስበው ለአንድ ሰው ለጸጉሩ ዋጋ አይደሉም። ለምን ዋጋ አይደሉም? አስባችሁ ታውቃላችሁ? ለዚህ ለአንድ ለራሳችን ፀጉር ዋጋ አይሆኑም። ለምን? እነዚህ የተፈጠሩት ለማን ነው? ለእኔ ነው ተሰብስበው። እነዚህ እንኳን ታዲያ ተመልከቱ፣ ሰውን አገልግላችኋል ብሎ በዚህ ዓለም ከኖርን በኋላ ወደ መንግሥተ ሰማያት ስንገባ ይህንን ዓለም ያሳልፈዋል። አያችሁ? ስለዚህ አገልግሎትን የሚጨርስበት ዘመን አለ ማለት ነው። ታዲያ ዓለም አገልግሎትን የሚጨርስበት ዘመን ካለ ዓለምን ብለን ስንበላላ አናሳዝንም? መንግሥተ ሰማያትን ብሎ የተጣላ ማን ነው? እኔ ጾማለሁ ብሎ የተጣላ ማን ነው? እኔ ሰግዳለሁ ብሎ የተጣላ ማን ነው? ሁሉም እኔን አብሉኝ፣ እኔን ስሙኝ፣ እኔን ሸልሙኝ፣ ለእኔ አጨብጭቡ፣ መኪና ይኑረኝ፣ ቤት ይኑረኝ፣ ኃይል ይኑረኝ፣ እንዲህ ይኑረኝ፣ እንዲህ ይኑረኝ፣ አጠቃላይ ተሰብስቦ የእንስሳ ሀሳብ ነው። እግዚአብሔር ከእንስሳ ሀሳብ አውጥቶ ሰማያዊ ሀሳብ እንዲኖረን መልካም ፈቃዱ ይሁንልን። ስለዚህ ምንድን ነው እግዚአብሔር ማንን አሰበ? በሉ ድንግል ማርያምን በሉ። ይህ የፈጠረው ሰው ተበላሸ። ተመልከቱ፣ ተበላሸ ማለት ተፈጥሮውን አጣ።
ክብር ማግኘት ቀላል ከባድ ነው። ክብር ማጣት ግን ሰከንድ ይበቃዋል። ክብርን ለማጣት ሰከንድ ይበቃል። ክብር ለማግኘት ግን ዓመታት አይበቁም።
አዳም ክብሩን ያጣው ደቂቃ ባልሞላች ሰከንድ ውስጥ ነው ክብሩን ያጣው። ያንን ክብር ለመመለስ ግን 5500 ዘመን በሲኦል ተተኩሶም መመለስ አልቻለም። እንደ ዋዛ የያዝናት ክርስትና በሆድ ለውጠን፣ በዘር ለውጠን፣ በጥቅማ ጥቅም ለውጠን ካጣናት በኋላ ልናገኛት ትርቀናለች። ኃጢአት ሲሰሩት ቀላል ነው። ሰው ዝሙት ሲሰራ፣ ሰው ሲሳደብ መሰደቡም ቀላል ነው። ለዚያ ግን ንስሐ ገብቶ እግዚአብሔርን ይቅር በለኝ ማለት ግን ከባድ ነው።
ስለዚህ ከወዲሁ እንድንጠነቀቅ እግዚአብሔር ይርዳን።
ከቃሉ ጋር ናችሁ። ድንግል ማርያም በማን ታሰበች? ንገሩኝ እንጂ። በዚህ ብቻ ነው ትምህርታችንን የምንጠቀልለው። ድንግል ማርያም በእግዚአብሔር ታሰበች። ምን ሆና ታሰበች የሚለውን ብቻ ብዬ ነገ እቀጥላለሁ ትምህርቴን እዚሁ ላይ ማለት ነው። የእግዚአብሔር ፈቃድ የሰው መዳን ነው ካል የፈጠረው ሰው ጠፋ። ሲጠፋ አይ አይ ቆይ ድንግል ማርያም ልፍጠርና ላድነው አለ አለ አላለ። አስቀድሞ ማንን አዘጋጅቷል? ድንግል ማርያምን አዘጋጅቷል ማለት ነው። ስለዚህ አሁን የሚያማቸው ሰዎች ካሉ ተመልከቱ። ድንግል ማርያም ስትታሰብ አስታውሱ፣ ይቺ ሰማይ ታስባለች፣ አልታሰበችም በእግዚአብሔር? ታዲያ ይቺ ሰማይ ከታሰበች ድንግል ማርያም ብትታሰብ ድንቅ ነው። ይቺ ሰማይ የታሰበችው ፀሐይ ሊወጣባት ነው። ድንግል ማርያም የታሰበችው ክርስቶስ ሊወለድባት ነው። ይቺ ሰማይ የታሰበችው ለጨለማው ዓለም ፀሐይ ወጥቶ ጨለማውን አርቆ በዓለም ላይ ልታበራ ነው። ድንግል ማርያም ደግሞ የታሰበችው ፀሐይ ጽድቅ ኢየሱስ ክርስቶስ ከሷ ተወልዶ የኃጢአትን ጨለማ የድንቁርናን ጨለማ ሊያርቅባት አስቧታል። ይቺ ፀሐይ የቀዘቀዘውን ዓለም ልታሞቅ በእግዚአብሔር ታስባ ነበር። ድንግል ማርያም ግን በኃጢአት ብርድ ለተያዙ 5500 ዘመን በዲያብሎስ እስራት ለሚሰቃዩ ክርስቶስን ልታወጣ ታስባለች። ይቺ ሰማይ የሚጎድል ጨረቃ ልታወጣ ታስባለች። ድንግል ማርያም ግን የማይጎድል ጨረቃ ዮሐንስ መጥምቅን ልታወጣ ነው የታሰበችው። ይቺ መሬት የታሰበችው ለምንድን ነው ካላችሁኝ፣ በጎውንም ክፉውንም ዛፍ ልታበቅል ነው። ድንግል ማርያም ግን የታሰበችው ንጹሕ ምግብ ክርስቶስን፣ ክፋት የሌለበት ታዳጊ በቀል ክርስቶስን ልታበቅል የታሰበችው። ከቃሉ ጋር ናችሁ። ይቺ መሬት እህል ታበቅላለች። ያበቀለችውን እህልም እንመገባለን። ያ የተመገብነው ስንበላው ራስ ፍልጠት፣ ስንተወው ስልት ይሆናል። አያቸው፣ ሰው ቢበላ አብዝቶ ቢበላ የሚያድረው እዚያ ነው ማለት ነው። ደግሞ ትውት ቢያደርገው ደግሞ ይቸገር ነው ማለት ነው። ድንግል ይቺ መሬት የታሰበችው አብዝተው ቢበሉት መከራ፣ ቢተውት ድካም የሚያመጣ እህል ልታበቅል ነው። ድንግል ማርያም የታሰበችው ግን አንድ ጊዜ ተመግበውት ለዘላለም ሕይወት የሚሰጥ ክርስቶስ ልታበቅል ነው። ይቺ መሬት የታሰበችው ተመልከቱ፣ ጠዋት በልተውት ለማታ የሚያስፈልግ እህል ልታበቅል ነው። ድንግል ማርያም የታሰበችው ግን አንድ ጊዜ ተመግበውት ለዘላለም መድኃኒት የሚሆን ክርስቶስ ልታበቅል ነው። ይቺ መሬት የታሰበችው መቃብር ልትሆነን ነው። ድንግል ማርያም የታሰበችው ትንሣኤ ልትሆነን ነው። ድንግል ማርያም የትንሣኤያችን ምንጭ ናት። መሬት ስትታሰብ መቃብራችን ነው ትዝ የሚለን። ድንግል ማርያምን ስናስብ ግን ተመልከቱ፣ ትንሣኤያችን የተመሰረተው በድንግል ማርያም ስለሆነ ድንግል ማርያምን ስናስብ ትንሣኤያችን ትዝ ይለናል። ውሃን ብታስበው ምን ትዝ ይልሃል? ውሃ አሁን ታጥበህበት ማታ ትቆሽሻለህ። ድንግል ማርያም ብትታሰብ ግን አንድ ጊዜ ታጥበንባት ለዘላለም የሚነጻ ነው። ይሄ ነው። ለዚህ ነው ክርስቶስ ምን አለ? እጠበኝ እነጻለሁ አለ። አንድ ጊዜ ታጥበው ለዘላለም ንጹሕ የሚሆንባት ድንግል ማርያም ናት። እሳት ቢታሰብ ሊያቃጥለን ነው። የክርስቶስ እሳትነት ግን የኃጢአታችንን እሾህ አቃጥሎ ንጹሕ ሰው ሊያደርገን ነው። ስለዚህ ድንግል ማርያም ስትታሰብ ተመልከት፣ ከቃሉ ጋር ናችሁ።
እሺ።
ድንግል ማርያም ስትታሰብ ብላችሁ ተጠቅሙልኝ። እንግዲህ ድንግል ማርያም ስትታሰብ ሕይወት ትዝ ይለናል። ምን ትዝ ይለናል? ሕይወት ሁሉ የሚታሰበው በጎ ነገር ሁሉ ድንግል ማርያም ስትታሰብ ትዝ ይለናል። ድንግል ማርያም ስትታሰብ ክህነት አለ። ድንግል ማርያም ስትታሰብ ሐዋርያት አሉ። ድንግል ማርያም ስትታሰብ ነቢያት አሉ። ድንግል ማርያም ስትታሰብ ክርስቶስ አለ። ኢየሱስ የሚለውን ስም ያለ ድንግል ማርያም ማወቅ አይቻልም። ኢየሱስ የሚለው ስም የተሰጠው ከሷ ሲወለድ ነው። እስኪ ኢየሱስን አሳየኝ ካለ እሱ ሌላ ኢየሱስ አለ እንዴ? ድንግል ማርያም ስም ያለበት?
ሌላ ኢየሱስ አለ እንዴ የድንግል ማርያም አጥንት የሌለው? ሌላ ኢየሱስ አለ እንዴ የድንግል ማርያም ደም የሌለው? ሌላ ኢየሱስ አለ እንዴ የድንግል ማርያም ፀጉር የሌለው? ሌላ ኢየሱስ አለ እንዴ የድንግል ማርያም ዓይን የሌለው? ሌላ ኢየሱስ አለ እንዴ ከድንግል ማርያም አፍንጫን ያልነሳ? ሌላ ኢየሱስ አለ እንዴ ከድንግል ማርያም ጥርስን ያልነሳ? ሌላ ኢየሱስ አለ እንዴ ከድንግል ማርያም አካልን ያልወሰደ? የለም። ድንግል ሶበ ትቴለይ ማርያም መኑ ይቴለይ? ይቴለይኑ ወልድ ዘተወልደ እምኔሃ። ድንግል ማርያም ስትታሰብ አንተም ወይ ማን ይታሰባል? ከእሷ የተወለደው ወልድ ነዋ አለ። ድንግል ማርያምን ማሰብ እግዚአብሔርን ማሰብ ነው። በሉ ሁላችሁም ድንግል ማርያምን ማሰብ ምን ነው ከፍቷችኋል? ድንግል ማርያምን ማሰብ ማንን ማሰብ ነው? እግዚአብሔርን። የእግዚአብሔር ፈቃዱ እናቱን መስጠት ነው። በሉ መልሳችሁ በሉልኝ አንድ ጊዜ ንገሩኝ እንጂ። ነገ ከዚህ ላይ እንነሳለን። ሁላችሁም አደራ ትምህርታችንን እስከምንጨርስ ሰሞኑን እንዳትቀሩ። እኔ ክፍል 2 ብዬ ነው የምቀጥለው። ክፍል 1 አሁን በዚህ እንቋጨዋለን። ክፍል 2 ከኔ ጋር ስንገናኝ በዚህ እንቀጥላለን። የኔታም ስላሉ እሳቸውም ያስተምራሉ ማለት ነው። እስከዚህ ድረስ ያስተማረን እግዚአብሔር የተመሰገነ ይሁን። ፈቃድ ይሁን በሉ አንድ ጊዜ። የእግዚአብሔር ፈቃድ ምንድን ነው? የእኛ መዳን እንዲያድነን እግዚአብሔር ይርዳን። ስብሐት ለእግዚአብሔር።
በመምህራችን ላይ አድሮ የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ።